ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ኢሳት ነጻ የህዝብ ሚዲያ ነው። ዝግጅቱ ደግሞ ዕለታዊ ነው። በዛሬው ዝግጅታችን ቆይታ ስናደርግ ልናነሳ የወደድነው በተለይ የንግድ ስርዓት ጋር ተያይዞ የሚነሱ ጉዳዮችን እናነሳለን ማለት ነው። ዘመናዊ የንግድ ስርዓት ከማለፉ ወይም ከመምጣቱ በፊት በርካታ ሂደቶችን ማለፉ ይታወቃል። በተለይ ይሄም በድሮ ጊዜ እቃን በእቃ ከመለወጥ አንስቶ ማዕድን መጠቀምን እና የተለያዩ ጉዳዮችን እየተጠቀሙ ንግድን ከማከናወን ይጀምራል ማለት ነው። አሁን ላይ ደግሞ እያንዳንዱ ሀገራት ለራሳቸው በሚመቸው መንገድ የብር ኖቶችን አውጥቶ ለግብይት የሚጠቀሙበት ሂደት አለ። ይህንን ተከትሎ ደግሞ አሁን ላይ እየመጣ ያለ ጉዳይ ምንድነው? የመተማመን ጉዳይና የንግድ ስርዓት ላይ ጥያቄ የሚያስነሱ ጉዳዮችን እያየን ያለንበት ሁኔታ አለ። ይህንን ጉዳይ ስናነሳ መነሻ ያደረግነው በተለይ ብልሹ አሰራርን ለመግታት እና አንዳንድ አሰራር ቀልጣፋ ለማድረግ የሚያስችል መመሪያ አዲስ አበባ ንግድ ቢሮ ከሰሞኑን ማውጣቱ ይታወሳል። እስኪ ይሄ መመሪያ በነጋዴው ማህበረሰብና በሸማች መካከል ያለውን ግንኙነት እንዴት ቀልጣፋና ምቹ ለማድረግ እየተሰራ ነው የሚሉ ጉዳዮችን በዛሬው ውይይታችን እናነሳለን ማለት ነው። ዛሬ ውይይት ስናደርግ እንግዳ አድርገን የጋበዝነው ከአዲስ አበባ ንግድ ቢሮ ነው። እንግዳችን አቶ ሰውነት አየለ ይባላሉ። በአዲስ አበባ ንግድ ቢሮ የኮሚኒኬሽን ዳይሬክተር ናቸው። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። ከእናንተ ጋር ዝግጅቱን እየመራው ቆይታ የማደርግ እኔ እያሱ ማቴዎስ ነኝ። እንግዲህ አክብሮ እዚህ ስቱዲዮ ድረስ ስለመጡን በአድማጭ ተመልካች ስም ላመሰግነው ትፈልጋለሁ።
እኔም አመሰግናለሁ ስለጋበዛችሁን።
እስኪ እንግዲህ ወደ ዋናው ጉዳይ ከመግባታችን በፊት እንደው ጠቅላላ አድርገን አሁን ላይ ያለውን የንግድ ስርዓትን እንዴት ታየዋለህ ወይም እንዴት ታያለህ?
እንግዲህ የአዲስ አበባ ከተማ አስተዳደር አጠቃላይ በከተማችን ውስጥ ያለው የንግድና የግብይት ስርዓትን ለመምራት፣ አሰራር ስርዓቱን ለማዘመን፣ እንዲሁም ደግሞ በንግድና በግብይት ስርዓት ውስጥ የሸማቹን የነጋዴውን መብት ለማስጠበቅ እንዲሁም ደግሞ የተለያዩ ስራዎችን የሚሰራ ቢሮ ነው። ከዚህ አኳያ እንደሚታወቀው ንግድ ቢሮ በተለያየ ጊዜ የተለያዩ ስያሜዎችን ይዞ የነበረ፣ በተለያዩ ጊዜ ሪፎርሞችን እያደረገ ዛሬ ላይ የደረሰ ቢሮ ነው። እንደሚታወቀው ቢሮ ከዚህ ቀደም ለምሳሌ የአዲስ አበባ ንግድና ኢንዱስትሪ ልማት ቢሮ ተብሎ ሲጠራ የነበረበት ሁኔታ አለ። ከዚህ ቀደም እንደዚሁ የተለያዩ ስያሜዎችን ይዞ የነበረ ቢሮ ነው። አሁን ላይ ቢሮ በዋነኛነት በተለይ በአዋጅ ቁጥር 84 2016 የአስፈጻሚ አካላትን ስልጣን ለመወሰን በወጣው ሕግ መሰረት የተቋቋመ እና የተወሰኑ ወደ 17 የሚደርሱ ተልእኮዎችን የተሰጡት ቢሮ ነው። ከነዚህ ተልእኮዎች መካከል አንዱ አንተ ቀደም ብለህ እንደጠቀስከው፣ በጥያቄ ላይ እንደተጠቀሰው በዋነኛነት በከተማችን ውስጥ ያለውን አጠቃላይ የንግድ እንቅስቃሴ የመምራት፣ የአሰራር ስርዓት የመቀየስ፣ ችግሮችን የመለየት እና መፍትሄ አቅጣጫዎችን አስቀምጦ የመተግበር ኃላፊነት የተሰጠው ቢሮ ነው። ይህንን ተልእኮ ወይም ደግሞ ኃላፊነት ለመወጣት የሚያስችሉ የአሰራር ስርዓቶችን እየዘረጋ ያለ ነው። አጠቃላይ የንግድና የግብይት ስርዓቱ እንደሚታወቀው በከተማችን ውስጥ ያለው ዘመናዊና አሁን ላይ መድረስ ባለበት ደረጃ ላይ ያለ ነው ማለት አይቻልም። አጠቃላይ የግብይታችን ከዚህ ያው ከቀደም ብለህ አንተ እንደገለጽከው የእቃ ለእቃ ልውውጥ ባይደረግም በ traditional በሚባል ደረጃ ያለ የንግድ እንትን ነው ያለው ማለት ነው። ስለዚህ ይህንን አጠቃላይ የንግድ እንቅስቃሴውን ማዘመን የሚያስፈልግበት ሁኔታ ያለ፣ በንግዱና በሸማቹ ህብረተሰብ መካከል ያለው አጠቃላይ ግንኙነት ጤናማ እንዲሆን፣ በህግና በስርዓት እንዲመራ ለማስቻል የሚያስችሉ የሚረዱ ስራዎችን መስራት የሚያስፈልግበት ሁኔታ አለ። ከዚህ አኳያ እየተሰሩ ያሉ ስራዎች አለ። በአጠቃላይ የንግድ ስርዓታችን ካለበት አጠቃላይ ባህላዊ ወይም traditional ከሚባለው የንግድና ግብይት አሰራር ስርዓት ለማውጣት የሚያስችሉ ስራዎች እየተሰሩ ያለበት ሁኔታ፣ ከነዚህ ውስጥ ለምሳሌ ከዚህ ቀደም ከንግድ ፈቃድ ጋር ተያይዞ ያለውን ነገር ማንሳት እንችላለን። አሁን ላይ የንግድ ፈቃድ እየተሰጠ ያለው ኦንላይን ነው። በዘመናዊ ቴክኖሎጂ በታገዘ መልኩ እየተሰጠ ያለበት ሁኔታ አለ። ሰዎች ንግድ ፈቃድ ለማውጣት ከዚህ ቀደም ከቢሮ ቢሮ መመላለስ ይጠበቅባቸው ነበር። አሁን ላይ ያ ቀርቶ ሰው በሞባይሉ ላይ ቤቱ ላይ ቁጭ ብሎ ንግድ ፈቃድ ማውጣት የሚቻልበት ሁኔታ አለ። ስለዚህ የንግድ ስርዓቱን ለማዘመን የሚያስችሉ አዳዲስ ቴክኖሎጂዎች፣ አዳዲስ አሰራሮችን ለማስተዋወቅ ለመተግበር እየተሰሩ ያሉ ስራዎች አሉ። እነዚህ ደግሞ በሕግ በአሰራር እንዲደገፉ ለማድረግ ጥረት እየተደረገ ያለበት ሁኔታ አለ ማለት ነው።
ሰሞንኛው በተለይ መመሪያ አዲስ አበባ ከተማ መስተዳድር ንግድ ዙሪያ ላይ ለማውጣት ያስገደደው ሁኔታዎችን ከማየታችን በፊት እስኪ እንደው በንግድ ስርዓት ላይ እንዴት ነው እያስተዳደራችሁ ያላችሁት ወይም ስርዓቱ በምን ሁኔታ ላይ እየተመራ ነው ማለት እንችላለን?
አጠቃላይ ቀደም ብዬ ለመግለጽ እንደሞከርኩት የቢሮ የተሰጡት ኃላፊነት እና ተግባራት አሉ። በአዋጅ ወደ 17 የሚደርሱ ናቸው። በጥናት ላይ በመመስረት ቀደም ብዬ እንደገለጽኩት አጠቃላይ የከተማችን የንግድ ስርዓት ዘመናዊ የሚባል አይደለም። በብዙ ችግሮች ውስጥ ያለ፣ አጠቃላይ የንግድ ስርዓቱ በዛ ውስጥ ያለ ነው። ህጋዊ ነጋዴው፣ ህገወጥ ነጋዴው እንደዚህ ተደበላልቆ ያለበት ሁኔታ ነው። ስለዚህ ይህንን ጠንከር ያሉ አሰራር ስርዓቶችን በመዘርጋት ለማዘመን የሚያስችሉ ስራዎች እየተሰሩ ያለበት ሁኔታ አለ። በተለይ አሁን እንደምናውቀው ከተማችን በእጅጉ እያደገች ያለችበት ሁኔታ አለ። ብዙ የልማት ስራዎች እየተሰሩ ነው ያለው። ስለዚህ ከከተማዋ እድገት ጋር የሚመጥን ዘመናዊ የንግድ ግብይት ስርዓት መኖር መቻል አለበት። እሱን ለማምጣት የሚያስችሉ ስራዎች እየተሰሩ ነው ያለው። መመሪያዎች ማውጣት፣ በመመሪያ መደገፍ ያለባቸው፣ በህግ መደገፍ ያለባቸው እንዲደገፉ መመሪያዎችን፣ አዋጆች፣ ደንቦችን የማሻሻል ስራዎች እየተሰሩ ያለበት ሁኔታ አለ። ከዛ በተጨማሪ አደረጃጀቱን ለማጠናከር እንደሚታወቀው አሁን ላይ ከማዕከል ጀምሮ እስከ ወረዳ ድረስ ያለ አደረጃጀት ነው። በስሩም በርካታ የስራ ኃላፊዎች፣ ባለሙያ፣ የቁጥጥር ባለሙያዎች ያሉበት ሁኔታ ነው ያለው። ስለዚህ አሰራር መዘርጋት፣ አሰራሩን ሊደግፉ የሚችሉ መመሪያዎች፣ ደንቦች እንዲወጡ የማድረግ፣ አደረጃጀቶችን ፈትሾ የማስተካከል ስራዎች እየተሰሩ ያለበት ሁኔታ አለ። አሰራሮች ደግሞ የቁጥጥር፣ በተለይ የቁጥጥር ስርዓታችን እንዲዘምን ለማስቻል ሰው ከንግድና ከግብይት አጠቃላይ ስራችን የሚጠብቀውን አገልግሎት ማግኘት የሚችልበት ሁኔታ ለመፍጠር የሚያስችሉ የአሰራር ስርዓቶች እየተዘረጉ ያሉበት ሁኔታ አለ። ስለዚህ ከዚህ ቀደም የነበሩ የማያሰሩ አሰራሮች፣ ህጎች፣ ደንቦችን እየተፈተሹ የማሻሻል፣ በቴክኖሎጂ እንዲደገፍ የማድረግ፣ ይህን ደግሞ ለማስፈጸም የሚያስችል ጠንካራ አደረጃጀትና የሰው ኃይል እንዲኖር ማድረግ፣ ከዛ በተጨማሪ ሌሎችም አካላት ነፃ የሆኑ አደረጃጀቶች እንዲፈጠሩ፣ ለምሳሌ እንበልና የነጋዴዎች ማህበር በከተማችን ውስጥ ከማዕከል እስከ ወረዳ ድረስ ጠንካራ የነጋዴዎች ማህበር ነጋዴዎችን represent አድርገው መብትና ግዴታቸውን እንዲወጡ ለማስቻል የሚረዳ አደረጃጀት እንዲኖር፣ እንደዚሁም ደግሞ የሸማቾች በተመሳሳይ ሁኔታ የሸማቾችም መብትን የሚያስጠብቁ የሸማቾች መብት ጥበቃ አደረጃጀት እንዲኖር የማድረግ ስራዎች እየተሰሩ ያለበት ሁኔታ አለ ማለት ነው። ስለዚህ በአንድ በኩል አሰራሮችን እየፈተሹ ለማሻሻል፣ በቴክኖሎጂ እንዲደራጁ የማድረግ፣ አደረጃጀቶችን፣ የሰው ኃይሎችን የማሟላት፣ የቁጥጥር ስራዎችን የማጠናከር ስራዎች እየተሰሩ ነው ያለው። በአጠቃላይ ከተማዋ የምትፈልገው ከንግዱ አጠቃላይ እንቅስቃሴ ከተማዋ የምትፈልገውን አገልግሎት ማግኘት የምትችልበት ሁኔታን ለመፍጠር የሚያስችሉ አሰራር ስርዓቶች፣ በሌላ በኩል ደግሞ አደረጃጀቶች፣ ሌሎች ነፃ የሆኑ አደረጃጀቶች ከማዕከል ጀምሮ እስከታች ድረስ ተደራጅተው መብታቸውን እንዲያስከብሩ ለማስቻል ድጋፍ የማድረግ ስራዎች እየተሰሩ ያሉበት ሁኔታ አለ ማለት ነው።
መልካም። እስኪ እንደው አሁን ሰሞንኛውን ቅርብ ጊዜ አዲሱን ማሻሻያ መመሪያ ካወጣችሁ በኋላ እንደው ለማውጣት እናንተን ገፊ ያደረጋችሁ ምክንያት ምንድን ነው?
እንግዲህ በቅርቡ የወጣው መመሪያ የመንደር የንግድ ቁጥጥር አሰራር ስርዓት መመሪያ ቁጥር 159/2016 የሚል ስያሜ ነው ያለው። እንደሚታወቀው የከተማ ቢሮአችን የከተማ አስተዳደር ከዚህ ቀደም አጠቃላይ የንግድና የንግድ ስርዓቱ ሕጋዊ አሰራር ተከትሎ እንዲሄድ የሚያስችሉ ስራዎችን ሲሰራ ቆይቷል። ይሁንና በተለያዩ መድረኮች ነጋዴዎችን ስናገኝ፣ ስናወያይ፣ even ፈጻሚዎችንም በተለያዩ መድረኮች አግኝተን ስናወያይ የሚያነሷቸው ቅሬታዎች፣ ክፍተቶች አሉ ማለት ነው። ከነዚህ መካከል አንዱ ከቁጥጥር ስራ ጋር ተያይዞ የወጥነት ችግሮች አሉ። ማለት በአንድ ክፍለ ከተማ ላይ የሚተገበረው በሌላ ክፍለ ከተማ ላይ ከሚተገበረው ልዩነቶች አሉ። በአንድ ወረዳ ላይ የሚተገበረው ከሌላ፣ አንዱ ፈጻሚ ከሌላው ፈጻሚ የሚተገብረው እንደዚህ የሚል፣ አጠቃላይ አሰራሩም ለብልሹ አሰራር የተጋለጠ ነው የሚል የንግድ ቁጥጥር አሰራር ስርዓት በዛ ደረጃ አስተያየቶች የሚነሱበት ሁኔታ አለ። ስለዚህ እነዚህን መነሻ በማድረግ ቢሮ ከዚህ ከንግድ ቁጥጥር ስርዓት ተያይዞ እንዴት መመራት አለበት የሚለውን ነገር በማጥናት እሱ ጋር የሚስተዋሉ ችግሮችን ለመፍታት ታልሞ ነው እንግዲህ ይሄ መመሪያ የወጣው ማለት ነው። በአጠቃላይ ስናየው የመመሪያው አዘገጃጀት በተለይ የንግድ ስርዓቱ ከዚህ ቀደም ከነበረው አጠቃላይ ቁጥጥር ሁኔታ ጋር ተያይዞ ፍትሐዊ፣ ዘመናዊና ቀልጣፋና ተደራሽ የሚሆንበት ሁኔታ ለመፍጠር፣ ነጋዴዎችና ሸማቾች ከንግድ አጠቃላይ ስርዓቱ የሚጠብቁት አገልግሎት አለ። ፈጣን አገልግሎት፣ ፍትሐዊ፣ ከአድሎ ነፃ የሆነ አገልግሎትን ይጠብቃሉ። እሱን ለማምጣት እንደዚሁም ደግሞ ቀደም ብዬ ለመግለጽ እንደሞከርኩት ከክፍለ ከተማ ክፍለ ከተማ፣ ከወረዳ ወረዳ የሚለያይበትን ሁኔታ እሱን ወጥ ለማድረግ እና በውስጡም የሚስተዋሉ የብልሹ አሰራሮች፣ አሁን ለምሳሌ ቀደም ብዬ ከአሰራሩ ጋርም ተያይዞ ከነበሩ ክፍተቶች በመነሳት ወጥነት የሌለው ስለነበር አንዱ ወረዳ ላይ አንድ የንግድ ቁጥጥር ባለሙያ የሚወስደው እርምጃ ከሌላው ከሚወስደው የሚለያይበት ሁኔታ አለ። ይሄ ደግሞ ለብልሹ አሰራር የሚያጋልጥበት ሁኔታ ነበረ ማለት ነው። ስለዚህ በዚህ ምክንያት ደግሞ የንግዱ ማህበረሰብ አጠቃላይ የንግድ እንቅስቃሴው በተረጋጋ መንፈስ ማካሄድ ላይ ችግሮች ነበሩ ማለት ነው። ስለዚህ እነዚህን ችግሮች ለመፍታት ታስቦ የወጣ መመሪያ ነው ማለት ነው። ሲጠቃለል የወጣው መመሪያ በዋነኛነት የንግዱ ማህበረሰብ የንግድ እንቅስቃሴውን በተረጋጋ መንፈስ ከዚህ ቀደም ከነበሩ ወከባዎች በማላቀቅ በተረጋጋ መንገድ ማካሄድ የሚችልበት፣ በዚህ ውስጥ የነበሩ ከቁጥጥር ስራችን ጋር ተያይዞ የነበሩ ብልሹ አሰራሮችን ለመቆጣጠር እንዲሁም ደግሞ ለመከላከል ታስቦ የወጣ አዋጅ ነው። ከዛ በተጨማሪ ቀደም ብዬ ለመግለጽ እንደሞክረው ወጥ የሆነ አሰራር፣ አንድ አይነት ትርጉም፣ ለሁሉም ግልጽ የሆነ፣ በምን ጉዳይ ላይ ቁጥጥር እናደርጋለን፣ በምን ጉዳይ ላይ እርምጃ እንወስዳለን የሚለው፣ እርምጃ ከተወሰደ በኋላ ነጋዴው ማህበረሰብ ቅሬታ ካለው እንዴት ማቅረብ አለበት፣ መቼ መፈታት አለበት የሚለውን ነገር በማካተት ግልጽ የሆነ አሰራር ስርዓት ለመዘርጋት ታስቦ የወጣ መመሪያ ነው ማለት ነው።
መልካም። እስኪ እንግዲህ ይህንን ካሉ ዘንዳ ምን አይነት ኃላፊነቶችስ አሁን ወጥ አይነት እርምጃዎችን ለመውሰድ ወይም ወጥ የሆነ ውሳኔዎችን ለመውሰድ የሚያስችል መመሪያ ነው ካሉት ለወረዳዎችና ለየክፍለ ከተማ የሚሰጠው ስልጣን ምን ያክል ተዋረድ ነው በተዋረድ ነው የሚለው ቢያነሱልኝና ሌላው ደግሞ እስኪ እንደ ጠቅለል አድርጋችሁ ውሳኔ የመውሰድ ጉዳይ ሁሉም ቦታ ተደራሽ ያደርጋችኋል ወይ? አስፈላጊ ውሳኔ ለመወሰን የሚያስፈልጉ ቦታዎች ላይ ሁሉም ቦታ ላይ መስተዳድሩ እዛ ድረስ መውረድ ይችላል ወይ? መዋቅሩ ላይ ከዞን ጀምሮ እስከ ወረዳ ድረስ ባለው ሂደት ውሳኔዎችን የማስተላለፍ ሂደት ይኖራል እና እስኪ በዚህ መዋቅር ውስጥ እናንተ ጋር የሚደርሰው ምን አይነት ጉዳይ ነው? በስልጣን ተዋረድ ውስጥ ወረዳና ክፍለ ከተማ የሚካፈሏቸው ጉዳዮች ምንድን ናቸው?
አሁን በዚህ መመሪያ አንዱ ለመመለስ የተሞከረው ከዚህ ቀደም ያልነበረውና ለየት የሚያደርገው ነገር ምንድን ነው? እያንዳንዱ አካል ኃላፊነትና ተግባራት በግልጽ አስቀምጠዋል ማለት ነው። ለምሳሌ በከተማ ደረጃ ምን አይነት ጉዳዮች ይወሰናሉ የሚለውን፣ በክፍለ ከተማ ደረጃ በተመሳሳይ ሁኔታ የሚወሰኑ ጥፋቶች ወይም ደግሞ አስተዳዳሪ ምንድን ናቸው የሚለውን ነገር በግልጽ ያስቀመጠበት ሁኔታ አለ። በተመሳሳይ ሁኔታ ወረዳ ላይና የንግድ ቁጥጥር ባለሙያው ጭምር ምን ምን ነገሮችን መሰረት አድርጎ ይከታተላል፣ ይቆጣጠራል፣ ይወስናል የሚለውን አደረጃጀቶችን አስቀምጦ ለነዛ አደረጃጀቶች ግልጽ የሆኑ ተግባራትን የሰጠበት ሁኔታ አለ ማለት ነው።
እስኪ ቢጠቅሱ እንደው
ለምሳሌ ከመመሪያው በነገራችን ላይ ሁሉንም ክፍሎች የያዘ ነው። ለምሳሌ ከእንትን ጋር ተያይዞ፣ ከቢሮ ጋር ተያይዞ ቢሮ ለቢሮ የተሰጠ mandate አለ። ከዚህ ውስጥ አንዱ በሕግ የተሰጠው ተግባርና ኃላፊነት መሰረት በማድረግ የቁጥጥር ስራዎችን፣ አጠቃላይ የንግድ ስርዓቱን የመቆጣጠር ስራዎችን እንደሚሰራ፣ እንደሚከታተል፣ እርምጃ እንደሚወስድ የተቀመጠበት ሁኔታ አለ። እንደ አግባብነቱ ደግሞ በወረዳና በክፍለ ከተማ ላይ ይሄ መመሪያ ማለት ነው በተሟላ ደረጃ መተግበሩን ክትትልና ቁጥጥር የሚያደርግበትን አንዱ የተሰጠውበት ሁኔታ አለ። ከዛ በተጨማሪ የቁጥጥር አሰራር ስርዓቶችን የመዘርጋት፣ አሁን ይሄ መመሪያ አንዱ ነው። ከዚህ መመሪያ በመነጨ ደግሞ የተለያዩ አሰራሮች ይዘረጋል። ስለዚህ ቢሮ አንዱ የተሰጠው በዚህ መመሪያ ላይ እነዚህ አይነት አሰራሮችን የመዘርጋት፣ የማደራጀት፣ የመምራት፣ ስልጠና የመስጠት፣ ባለሙያ በአግባቡ እንዲገነዘብ፣ ባለሙያው ብቻ ሳይሆን አጠቃላይ ነጋዴው ማህበረሰብ፣ ሸማቹን በተመሳሳይ ሁኔታ መመሪያውን በአግባቡ መገንዘብ የሚችልበት ሁኔታ ለመፍጠር ስልጠናዎችን የመስጠት፣ የመቆጣጠር ስራዎችን የሚሰራበት ሁኔታ እንዳለ ተቀምጠዋል። ከዛ በተጨማሪ የንግድ ሕጉ፣ የተለያየ የንግድ ሕግ አለ፣ አዋጅ አለ፣ መመሪያ ደንቦች አሉ። እነዚህ የሚተላለፉ አካላት ላይ ደግሞ አስተዳደራዊ እርምጃ የመውሰድም ከተማው የሚወስድበት ሁኔታ አለ ማለት ነው።
ከተማው ነው የሚወስደው ማለት ነው።
ስለዚህ ከዚህ ቀደምም ይህንኑ አሰራር ነው ስንከተል የነበረው። በዚህም መመሪያ ላይ ያንኑ ነው የሰፈረው ማለት ነው። ከዛ ባለፈ ከክፍለ ከተማ ላይ ደግሞ በተመሳሳይ ሁኔታ ከቢሮ ውክልና ወስደው የሚሰሩበት ሁኔታ አለ። ለምሳሌ ከቢሮ በሚሰጡ ውክልና መሰረት የቁጥጥር ስራዎችን የመስራት፣ የመከታተል፣ እርምጃ የመውሰድ ስራዎችን፣ ከወረዳው በሚደርስ ሪፖርት መሰረት ደግሞ የውሳኔ ሀሳቦችን ለቢሮ የማቅረብ ስራዎች የሚሰሩበት ሁኔታ አለ።
ያ ማለት ወረዳው ውሳኔ የመስጠት አቅም ላይኖረው ይችላል ማለት ነው። መረጃ የመሰብሰብና ለእናንተ አደራጅቶ የመስጠት ጉዳይ ነው ማለት ነው።
በወረዳ ላይ የሚወሰኑ ውሳኔዎች አሉ። ለምሳሌ በዚህ መመሪያ ላይ በግልጽ እንደተቀመጠው ከዚህ ቀደም ወደ 25 የሚደርሱ ከንግድ አሰራር ስራ ጋር ተያይዞ ጥፋቶች አሉ። በንግዱ ማህበረሰብ የሚፈጸሙ ማለት ነው። ወደ 25 የሚደርሱ ጥፋቶች አሉ።
እስኪ በምሳሌ እንደው ይጠቅሱልኝ።
ለምሳሌ አንዱ ያለ ንግድ ፈቃድ መነገድ ሊሆን ይችላል። ያው እንደምናውቀው በከተማችን ውስጥ ወደ 400 ሺህ በላይ የሚሆኑ ህጋዊ ፈቃድ ወስደው የሚነግዱ ነጋዴዎች አሉ። ነገር ግን እነዚህ አጠቃላይ ሁኔታውን በከተማችን ስናይ ያለ ንግድ ፈቃድ የሚነግድ ደግሞ በርካታ ህገወጥ ነጋዴ አለ ማለት ነው።
እነዚህ ላይ እርምጃ የመውሰድ ስልጣን ያለው
ወረዳው ነው ማለት ነው። ስለዚህ ያለ ንግድ ፈቃድ የሚነግዱ አካላት ካሉ እነዚህን ተከታትሎ እርምጃዎች የሚወስደው እዛው ወረዳው ላይ ያለው የቁጥጥር ባለሙያ ነው። ያንም በጽሁፍ ለሚመለከተው ለቅርብ ኃላፊው የማሳወቅ ጉዳይ ነው። ስለዚህ የጽሁፍ ማስጠንቀቂያ ይሰጣል፣ እርምጃ ይወስዳል ማለት ነው። ከዛ በተጨማሪ ንግድ ፈቃድም ኖሯቸው ያ ንግድ ፈቃድ ግን ለዘመኑ ወይም ደግሞ ለዓመቱ ያልታደሰ፣ ለምሳሌ ለ2016 ባልታደሰ ንግድ ፈቃድ ወይም ደግሞ ከዛ ከፋ ባለመልኩ በተሰረዘ ወይም በታገደ ንግድ ፈቃድ የሚነግዱ ነጋዴዎች ይኖራሉ ማለት ነው። ስለዚህ እንደነዚህ አይነት ነጋዴዎችም ሲኖር ሲያጋጥሙ በጽሁፍ ለቅርብ ኃላፊው አሳውቆ እርምጃ ይወስዳል ማለት ነው የንግድ ቁጥጥር ባለሙያ። ስለዚህ እንደነዚህ አይነት እነዚህ ሁለት ጥፋቶች ላይ ወረዳው ወደ ላይ ሪፖርት መላክ ሳያስፈልገው እዛው ላይ አሁን ባልኩት መንገድ እርምጃ መውሰድ ያሽጋል፣ የጽሁፍ ማስጠንቀቂያ ይሰጣል፣ ያሽጋል።
ስልጣን መውሰድ ይችላል ማለት ነው።
ከዛ ደግሞ ሪፖርት ለሚመለከተው አካል ወደ ላይ ያሳውቃል ማለት ነው። በምን ምክንያት እንደታሸገ የሚታወቅበትና ሪፖርት ለክፍለ ከተማ፣ ክፍለ ከተማው ደግሞ ለቢሮ የሚያሳውቅበት ሁኔታ አለ ማለት ነው። ከዛ ባለፈ ግን ሌሎች ጥፋቶች ሲኖሩ ለምሳሌ እንበልና ከዚህ ቀደም አንድ የንግድ ድርጅት የዋጋ ዝርዝር አለመለጠፍ ጥፋት ነው በንግድ ሕጉ ማለት ነው። ምክንያቱም የሸማቾች መብት ጥበቃ አዋጅ ላይ ሸማቹ ህብረተሰብ ስለሚገዛው እቃ ግልጽ የሆነ መረጃ ማግኘት እንዳለበት ይደነግጋል። ከነዚህ ውስጥ አንዱ ዋጋ ነው። ዋጋ አለመለጠፍ ጥፋት ነው ማለት ነው፣ ቅጣት ያሰጣል። አንዱ ባለሙያ ያሽጋል፣ ይህ ጥፋት ነው ብሎ፣ ሌላው ባለሙያ ደግሞ ወይ በምክር ያልፋል ወይ በጽሁፍ ማስጠንቀቂያ ያልፋል ማለት ነው። ስለዚህ እንደነዚህ አይነት ወጥ ያልሆኑ ደረሰኝ አሁን ቀደም ብዬ በገለጽኩት አዋጅ ላይ፣ የሸማቾች መብት ጥበቃ አዋጅ ላይ ሸማቹ ህብረተሰብ ለገዛው እቃ ደረሰኝ የማግኘት መብት እንዳለው ያስቀምጣል። ደረሰኝ የሚሰጡ አሉ፣ የማይሰጡ ነጋዴዎች አሉ ማለት ነው።
ይህንን የመከታተል ስልጣን ያለው ወረዳ ነበር።
ወረዳው የመከታተል ስልጣን አለው። አሁንም የሚከታተለው እሱ ነው። ግን እርምጃ መውሰድ ላይ ቀደም ብዬ የገለጽኳቸው ሁለት ጉዳዮች ላይ ነው immediately እርምጃዎችን እዛው ላይ የሚወስዱት ማለት አንድ ንግድ ፈቃድ ከሌለው፣ ሁለተኛ ነገር ያልታደሰ፣ የታገደ ወይም ደግሞ የተሰረዘ ንግድ ፈቃድ የሚነግድ ከሆነ በእነዚህ ላይ automatically በወረዳ ደረጃ እርምጃ የሚወሰድባቸው ናቸው ማለት ነው። ከነዚህ በመለስ ያሉ ሌሎች ጥፋቶች ሲኖሩ ግን በጽሁፍ ለማን ያቀርባል? ለቅርብ ኃላፊው፣ እዛ ላሉ ለወረዳ ጽሕፈት ቤት ኃላፊ መረጃዎችን የወረዳው ለክፍለ ከተማው፣ ክፍለ ከተማው ደግሞ የራሱን ውሳኔ ሀሳብ ጨምሮ ለቢሮ የሚያሳውቅበት አሰራር ስርዓት ነው የዘረጋው ማለት ነው። ቢሮ ደግሞ በሚሰጠው ውሳኔ መሰረት ወረዳው ማስፈጸሙን ክፍለ ከተማው ይከታተላል ማለት ነው። ስለዚህ በዚህ መንገድ ሌሎች የንግድ ጥፋቶች ሪፖርት ከወረዳ ጀምሮ ወደ ቢሮ የሚመጡበት እና የውሳኔ ሀሳብ የሚሰጡበት፣ መልሶ ደግሞ ወደ ታች የሚወርድበት፣ ከዚህ አሁን እዚህ ጋር ግልጽ መሆን መቻል ያለበት አሁንም ቢሆን ማለት ነው በዚህም መመሪያ ላይ የማስፈጸሙን ስራ የሚሰራው ወረዳው ነው። እዛ ያለው የቁጥጥር ባለሙያው ነው።
ነገር ግን ውሳኔው ከነዛ ሁለት ቀደም ብዬ ከጠቀስኳቸው ጥፋቶች፣ የንግድ ጥፋቶች ውጪ ያሉትን ውሳኔውን ግን የሚሰጠው በማን ነው ማለት ነው? በማዕከል ነው ማለት ነው። በማዕከል በቢሮ በሚሰጠው ውሳኔ መሰረት ነው የሚያስፈጽመው። ስለዚህ አስፈጻሚው አሁንም ቢሆን ወረዳ ላይ ያለው ንግድ ጽሕፈት ቤት ነው፣ የንግድ ቁጥጥር ባለሙያው ነው ማለት ነው። ነገር ግን ውሳኔውን በሚሰጠው ውሳኔ መሰረት ነው ማለት ነው። ስለዚህ በዚህ መንገድ የንግድ ቁጥጥር ክትትል የሚደረግበት ሁኔታ አለ። ስለዚህ ይሄ መመሪያ ከዚህ ቀደም ከነበረው አጠቃላይ የንግድ ቁጥጥር የምንመራበት መመሪያ ለየት ያደረገው ነገር አንዱ ይሄ ነው ማለት ነው። ስልጣናችን ወይም ተግባርና ኃላፊነቶችን ለየ እንትኑ በግልጽ አስቀምጧል። የሪፖርት ቅብብሎሹ ምን መምሰል እንዳለበት አስቀምጧል። የንግድ ቁጥጥር ባለሙያው የንግድ ቁጥጥር ለማድረግ ሲወጣ ምን ምን ነገሮችን በመጀመሪያ ማድረግ እንዳለበት በግልጽ አስቀምጧል። ከዚህ ቀደም ለምሳሌ አንድ የንግድ ቁጥጥር ባለሙያ ወደ ታች ሲወርድ ማለት ነው፣ የንግድ ቁጥጥር ለማድረግ ሲወርድ ዝም ብሎ ነው የሚሄደው። ሲመጣም ምን የት እንደሄደ፣ ምን እርምጃ እንደወሰደ ወይ ምን ክትትል እንዳደረገ ሪፖርት የሚያደርግበት ሁኔታ አልነበረም ማለት ነው። አሁን በዚህ መመሪያ ላይ ግን እያንዳንዱ የንግድ ቁጥጥር ባለሙያ ሲወጣ የት እንደሚወጣ መረጃ ሰጥቶ ነው።
ይሄኛው ለብልሹ አሰራር እንዳይጋለጥ ነው።
አዎ፣ ቀደም ብዬ እንደገለጽኩት አንዱ መመሪያ የተዘጋጀበትም ዓላማ ከዚህ ቀደም የነበሩ ብልሹ አሰራሮች፣ ከንግድ ቁጥጥር ጋር ተያይዞ የሚነሱ ብዙ ቅሬታዎች አሉ በነጋዴዎች ዘንድ ማለት ነው። በእርግጥ ሁሉም ትክክል ናቸው ማለት ባይቻልም፣ ነገር ግን የሚነሱ ቅሬታዎች ነበሩ። ስለዚህ ከነዚህ ቅሬታዎች አንዱ ይሄ የብልሹ አሰራር ነው። ስለዚህ ይህንን ብልሹ አሰራር ለመዝጋት አንድ የቁጥጥር ባለሙያ ሲወጣ የሚሞላው ፎርም አለ። ከዚህ መመሪያ ጋር አንድ ላይ attach ተደርጎ የተያያዘ መመሪያ አለ። ስለዚህ ስሙን ጽፎ የት እንደሚሄድ፣ የትኛው የንግድ ድርጅት ጋር እንደሚሄድ፣ ማን የተባለ፣ የትኛው ቁጥር፣ እንደዚህ የሚሉ ነገሮችን በግልጽ ሞልቶ ነው የሚወጣው ማለት ነው። ስለዚህ ሲመለስም ምን እርምጃዎችን እንደወሰደ፣ ምን አይነት ግኝቶች እንዳገኘ፣ ምን ውጤት እንዳገኘ ሪፖርት የሚያደርግበትም ስርዓት ይኖራል ማለት ነው። ይህ ደግሞ ወደ ላይ በተመሳሳይ ሁኔታ መረጃዎቹ የሚመጡበትና የሚደራጁበት ሁኔታ አለ ማለት ነው። ስለዚህ የአሰራር ስርዓቱ ከዚህ ቀደም ከነበረው የበለጠ ግልጽ እንዲሆን፣ በተጠያቂነት እንዲመሰረት ያደረገ ነው ማለት ነው። ለምሳሌ ከዚህ ቀደም
እንደው እዚህ ጋር ላስቁሞትና ከዚህ በፊት እንደው ብልሹ አሰራር ላይ ያጋልጣል ያሉት አሰራሮች ባለመታወቅ፣ ማለት የሚሄዱበትን ለቁጥጥር ስራ የሚወጡበትን ቦታ ባለማወቅ ብቻ የሚፈጠር ነው ወይ? እናንተ እንደው በጥናት ላይ የለያችሁት ምን አይነት ክፍተቶች ፈጥሮ ብልሹ አሰራሮች ተፈጥሮ ነው ይሄ አሁን ሲወጣ ፎርሙን መሙላት ምን አይነት ማሻሻያዎችን ያደርጋል ወይም ለምንድን ነው የሚመቸው ይሄ አሰራር?
ማለት ከዚህ ቀደም ያው የብልሹ አሰራር ከንግድ ቁጥጥር ጋር ተያይዞ የነበሩ በብዙ መገለጫዎች ሊኖራቸው አጠቃላይ አሰራር ስርዓቱ ግልጽ ካለመሆኑ ጋር ተያይዞ የሚመነጭ ነው የነበረው። ከዚህ ቀደም የነበረው ቅድም እንዳልኩ የንግድ ቁጥጥር ባለሙያው የትኛው ቦታ ላይ ነው ቁጥጥር የሚያደርገው፣ ምን አይነት እርምጃዎችን መቼ ነው የሚወስደው የሚለው ነገር ብዙ ግልጽ አይደለም። የንግድ ቁጥጥር ባለሙያ ከሆነ የትኛውም ቦታ ላይ ሄዶ ቁጥጥር የሚያደርግበት ሁኔታ፣ ሲያስፈልግ የጽሁፍ ማስጠንቀቂያ የሚሰጥበት ሁኔታ፣ ካልሆነም ደግሞ እንዲታሸግ የሚያደርግበት እንትን ነበር፣ አካሄድ ነበር የነበረው ማለት ነው። አሁን ላይ ግን ቀደም ብዬ እንደገለጽኩት ቀጠናዎች ራሱ ስያሜው የመንደር የንግድ ቁጥጥር አሰራር ስርዓት መመሪያ ነው የሚለው፣ የመንደር የንግድ ቁጥጥር አሰራር። ስለዚህ በመንደር ከወረዳም ወርዶ በብሎክ ደረጃ፣ በቀጠና ደረጃ በተወሰኑ መንደር ላይ ከአንድ ወረዳ ላይ ባለሙያ የሚመደባል፣ ቋሚ የሆነ ባለሙያ ማለት ነው። ስለዚህ ቋሚ የሆነ ባለሙያ ለምሳሌ አንድ ወረዳ እንዳለው የቆዳ ስፋት ልክ፣ እንዳለው የነጋዴዎች ቁጥር ልክ፣ እንዲሁም ደግሞ ባለሙያ መጠን ወረዳውን በግልጽ ይከፋፍላል። ለምሳሌ በሶስት ለባለሙያ ማለት ነው።
ለባለሙያዎች ማለት ነው።
ስለዚህ ቋሚ ባለሙያ ነው። እዚህ ጋር የተመደበው ባለሙያ ወደዚህ መምጣት አያስፈልገውም።
ከዚህ በፊት ግን እንደዚህ አይነት ነገር አልነበረም ነው።
አልነበረም። አንዱ አሁን ይሄ መመሪያ እንትን ያለው ነገር ይሄ ነው ማለት ነው። ስለዚህ አንድ ወረዳ እንዳለው ቀደም ብዬ እንደገለጽኩ ሶስቱ ነገሮች የቆዳ ስፋቱ፣ የነጋዴዎች ቁጥር፣ የባለሙያውን መጠን መሰረት አድርጎ በሶስት፣ በአራት፣ በአምስት ብሎክ ወይም ደግሞ መንደር ይከፋፍላል። ለዛ መንደር ለነዛ ብሎክ ቋሚ የሆነ ባለሙያ ይመድባል። ከ2 እስከ 3 የሚደርስ ባለሙያ ይመድባል። እነዛ ባለሙያዎች ናቸው በዛች መንደር ላይ ለሚሆን ነገር በሙሉ ተጠያቂ ማለት ነው።
ያለ ንግድ ፈቃድ supervision ስለሚያደርግ ከማዕከል ማዕከልም በራሱ ጊዜ ወርዶ
ነጋዴው እየነገደ ከተገኘ ይጠየቃል ማለት ነው።
ያ ባለሙያ ተጠያቂ ነው ማለት ለምንድን ነው? ምክንያቱም እዛ ቦታ ላይ ነው የተመደበው፣ እንዲቆጣጠር ነው የተመደበው፣ ችግሮች ካሉ እንዲያስተካክል ነው የተመደበው። ስለዚህ ያለ ንግድ ፈቃድ የሚነግድ ሲቆጣጠር አግኝቶ ከሆነ እርምጃ መውሰድ ነበረበት አይደል? ወይ ጽሁፍ ማስጠንቀቂያ ሰው ማሸግ፣ ሌሎች ጥፋቶች ካሉ ለምሳሌ ያለደረሰኝ ሽያጭ ሊሆን ይችላል፣ የዋጋ ዝርዝር አለመለጠፍ ሊሆን ይችላል። ለሸማቹ የሚፈለገው መረጃ በአግባቡ፣ ለምሳሌ ሕጉ አንዱ የሚያስገድደው ሸማቹ ስለሚገዛው መብት፣ ምርት ጥራት፣ የተመረተበት ሀገር እና ሌሎች መረጃዎችን የማግኘት መብት አለው። እነዚያ የማይሰጡ ሊሆኑ ይችላሉ። ስለዚህ ያንን ጥፋት አግኝቶ ከሆነ ሪፖርት ማድረግ ነበር አለበት ማለት ነው። ካላደረገ አሁንም ሌላ ችግር አለ ማለት ነው። ስለዚህ ያ እዛ ጋር የተመደቡት ባለሙያዎች ቋሚ ናቸው፣ ይታወቃሉ፣ እነማን እንደሆኑ XY ተብለው ይታወቃሉ። በዛ መሰረት በዛች ቀጠና ላይ ወይም በዛች መንደር ላይ ጥፋቶች ካሉ መጀመሪያ ኃላፊነትና ተጠያቂነት የሚያርፈው እነዚህ ላይ ባለሙያዎቹ ላይ ነው ማለት ነው። ከዚህ ቀደም እንደዚህ እንትን አልነበረም፣ ዝብረቅረቅ ያለ ስለነበረ ማን ነው ይህንን ችግር ያለፈው ወይ ንግድ ፍቃድ ሳይኖረው እንዲነግድ መከታተል ሲኖርበት ያልተከታተለው እና እርምጃ ያልወሰደው ባለሙያ ማን ነው የሚለውን ነገር ለመለየት በጣም አስቸጋሪና አዳጋች ነበር ማለት ነው። ስለዚህ ይሄ ከዚህ ጋር ተያይዞ የነበረው የብልሹ አሰራር እንትን ያለው ነው፣ ከፍ ያለ ነበር ማለት ነው። ስለዚህ ይህንን ችግር ለመቅረፍ የሚያስችል ነው። ከዛ በተጨማሪ የሚወጣበት የስራ ሰዓትም በዚህ መመሪያ በግልጽ የተቀመጠ ነው ማለት ነው። ለምሳሌ የንግድ ቁጥጥር የሚደረገው በስራ ሰዓትና በስራ ቀን ነው ብሎ አስቀምጧል ማለት ነው። ስለዚህ ከሰኞ እስከ ዓርብ ባለው የስራ ሰዓት ላይ መሰረት በማድረግ ነው ቁጥጥር የሚደረገው። ከዛ ውጪ ቁጥጥር ማድረግ አስፈላጊ ሆኖ ከተገኘ ደግሞ ልክ ፍርድ ቤት የሆነ ዕቃ ልትበረበር ማዘዣ እንደሚያስፈልገው ሁሉ ይሄኛውም ባለሙያ ምን ያስፈልገዋል ማለት ነው? ተጨማሪ ደብዳቤ ያስፈልገዋል ማለት ነው፣ ከስራ ሰዓት ውጪ ከሆነ ማለት ነው። ከዛ በመለስ ግን በስራ ሰዓት ላይ ነው ቁጥጥር ክትትል የሚደረገው ማለት ነው። ስለዚህ ይሄንንም አንዱ ያመጣው ነገር ይህ መመሪያ ይሄ ነው ማለት ነው። ከዛ በተጨማሪ ባለሙያው ሲሄድ ደግሞ ግልጽ የሆነ ማንነቱን የሚያሳይ መታወቂያ ይዞ መሄድ መቻል አለበት። ስለዚህ የየትኛው ወረዳ የቁጥጥር ባለሙያ መሆኑን የሚያሳይ፣ ስሙን የሚያሳይ ግልጽ የሆነ መታወቂያ ወይም ባጅ አድርጎ ነው መሄድ ያለበት ማለት ነው። ስለዚህ እንደነዚህ አይነት አሰራር ስርዓቶችን አምጥቷል። ይሄ ለምንድን ነው? ቀደም ብዬ ለመግለጽ እንደሞከርኩት የንግድ ቁጥጥር ስርዓታችን ግልጽ ለህብረተሰቡ ግልጽ ለማድረግ፣ ስለዚህ ነጋዴው ማን መጣ ብሎ መደናገር የለበትም። የመጣው አካል ማን እንደሆነ ማወቅ አለበት። በፎቶ ያውቃል፣ በስሙ ያውቃል፣ መቼ እንደመጣ፣ ለምን ዓላማ እንደመጣ የማወቅ መብት አለው ማለት ነው ያ ነጋዴ። ስለዚህ መቼ እንደሚመጣ ሰዓቱም የተቀመጠበት ሁኔታ አለ። ስለዚህ ይሄ ግልጽ የሆነ የአሰራር ስርዓትን የዘረጋ ነው። ጥፋቶች ካሉ ደግሞ trace ለማድረግ በቀላሉ የሚያስችል ነው ማለት ነው። Trace አድርገህ የጥፋቱ ባለቤት ማን እንደሆነ ለማወቅ የሚያስችል ነው። ጥፋቱም የፈጸሙ ባለሙያዎች በዚህ ውስጥ ያሉ ከሆነ ደግሞ ምን አይነት እርምጃ እንደሚወሰድባቸው አስቀምጧል ማለት ነው መመሪያው። ስለዚህ መመሪያው በግልጽ በዚህ ጥፋት ላይ የተገኘ ባለሙያ ምን አይነት እርምጃ ይወሰድበታል የሚለውን ነገርም በተመሳሳይ ሁኔታ ያስቀመጠበት ሁኔታ አለ ማለት ነው። ስለዚህ ከዚህ ቀደም ከነበረው አጠቃላይ የንግድ ቁጥጥር የምንመራበት መመሪያ አንጻር ሲታይ አሁን የወጣው መመሪያ ብልሹ አሰራሮችን በተጨባጭ ወይም ደግሞ ለመከላከል ትልቅ አቅም የሚፈጥር ነው። በእርግጥ የብልሹ አሰራር እንትን አንዱ ብዙ መንገዶች ስላሉት ይሄ ብቻ ይፈተዋል ማለት አይደለም፣ ግን የነበሩ ክፍተቶችን የሚዘጋ ነው ማለት ነው።
ብዙ መንገዶች
ከዛ በተጨማሪ ነጋዴውም ደግሞ መብቶቹንና ግዴታዎቹን
እስኪ እንደው ወደ ነጋዴዎቹ ጋር ከመምጣታችን በፊት ሸማቹ ጋር ያለውን ነገር እየጨረስን ብንሄድ፣ በተለይ ሸማቹ አንዳንዴ አዲስ አበባ ላይ በጣም በስፋት የሚነሳው በዓላት በደረሱ ቁጥርና እንደዚህ በተለያዩ አጋጣሚዎች የሂሳብ ጭማሪ፣ ያልተፈለገ የሂሳብ ጭማሪ ይደረጋል። ካልሆነም ደግሞ የሚሸጡ ቁሳቁሶች የሚሰወሩበት ሁኔታ አለ። ነጋዴው ማህበረሰብ የሚያደርገው ተግባር ማለት ነው። እንደዛ በማድረግ የሂሳብ ጭማሪ ለማድረግ ለቀጣይ የሚጠቀምበት ስርዓት አለና እንደዚህ እንደዚህ አይነት ነገሮች ላይ ውሳኔ ለመስጠት የሚያስችል መመሪያ ነው ወይ? ማን ነው እንደዚህ አይነት ነገር የሚከታተለው?
እንግዲህ እንደሚታወቀው አጠቃላይ እንደ ሀገር የምንመራው የኢኮኖሚ ስርዓት ነፃ የኢኮኖሚ ስርዓት ነው። በእያንዳንዱ ምርት ላይ የንግድ ቢሮም ሆነ ሌላ አካል ዋጋ የሚተምንበት ሁኔታ የለም።
አጠቃላይ ገበያውን ለማረጋጋት፣ ዋጋ ለማረጋጋት የሚሰሩ ስራዎች የሉም ማለት ግን አይደለም። በተለያየ መንገድ አጠቃላይ መደበኛ ገበያ ላይ ያለውን ዋጋ ለማረጋጋት የሚያስችሉ ስራዎች የሚሰሩበት ሁኔታ አለ። ለምሳሌ እንበልና አንዱ የእሁድ ገበያ ሊሆን ይችላል። የእሁድ ገበያ ላይ ለምሳሌ በእሁድ ገበያዎች ላይ አጠቃላይ እዛ ላይ የሚያቀርቡ፣ ምርቶቻቸውን የሚያቀርቡ አካላት ነፃ የሆነ መሬት ነው። ክራይ የሚከፍሉበት ሁኔታ የለም። ግብር የሚከፍሉበት ሁኔታ የለም። በብዙ መንገድ ይደገፋሉ። ስለዚህ እዛ ገበያ ላይ እንደ ቢሮ በሳምንት 3 ጊዜ ጥናት በማድረግ ዋጋዎችን set እናደርጋለን። የእያንዳንዱ ምርት ዋጋ set የምናደርግበት ሁኔታ አለ። እዛ ጋ ቁጥጥር ስለሚደረግ እዛ ጋ ያለው ዋጋ የት ይንጸባረቃል? በመደበኛ ገበያው ላይም influence ያሳድራል ማለት ነው። ስለዚህ አንዱ የመደበኛ ገበያ ላይ ያሉ ምርቶችን ዋጋ የምንቆጣጠርበት mechanism በእሁድ ገበያዎች ላይ ነው። ለምን? በእሁድ ገበያ ቀደም እንደገለጽኩ በብዙ የከተማ አስተዳደር የኑሮ ውድነት ጫና ለመቅረፍ አስቅዶ እየተገበረ ያለ አሰራር ስርዓት ከመሆኑ ጋር የተያያዘ ነው። ሌላው የተለያዩ የገበያ ማዕከላት አሉ እንደምታውቀው በከተማችን ውስጥ ማለት ነው። ትላልቅ ግዙፍ የሆኑ፣ በተለይ አሁን ላይ ያለውን አጠቃላይ የከተማዋ እድገት የሚመጥኑ እጅግ ዘመናዊ የሆኑ የገበያ ማዕከላት በአምስቱም የከተማዋ መግቢያ በሮች እየተገነቡ ያለበት ሁኔታ አለ። ስለዚህ እነዚህም ላይ የከተማ አስተዳደሩ ከ6 ቢሊዮን ብር በላይ ወጪ አውጥቶ የገነባቸው የገበያ ማዕከላት ላይ ነው ማዕከላት ናቸው። የአትክልትና ፍራፍሬ፣ የግብርና ምርቶች የሚቀርቡባቸው የገበያ አይ፣ ተገንብተው አንዳንዶቹ አገልግሎት ሰጥተዋል፣ እየሰጡ ነው።
እየተገነባ ነው።
ለምሳሌ እንበልና የለሚ ኩራ የግብርና ምርቶች የገበያ ማዕከል አለ። የኮልፌ የግብርና ምርቶች የገበያ ማዕከል አለ። የአቃቂ ቃሊቲ የግብርና ምርቶች የገበያ ማዕከል አለ። እነዚህ በጣም ግዙፍ የዘመኑን አጠቃላይ ቴክኖሎጂ የገጠሙ የጀመሩ ናቸው።
አገልግሎት መስጠት ጀምረዋል?
ትላልቅ ግዙፍ በአንድ ጊዜ በብዙ መቶች የሚሆኑ መኪናዎችን ማቆም የሚችሉ፣ በብዙ ቶኖች የሚሆኑ ምርቶችን ለማከማቸት የሚያስችል አቅም ያላቸው፣ እጅግ ዘመናዊ የሆነ፣ በከተማችን ብቻ ሳይሆን በሀገርም ደረጃ ለየት ያሉ፣ በሀገርም ብቻ ሳይሆን በአፍሪካም ሊጠቀሱ የሚችሉ የገበያ ማዕከላት ናቸው አሁን ላይ ያሉት ማለት ነው። እነዚህ የገበያ ማዕከላት የከተማ አስተዳደሩ የገነባቸው የገበያ ማዕከላት ናቸው፣ ወደ አሁን የጠቀስኳቸው ማለት ነው። ከዛ በተጨማሪም አንድ ሁለት በግንባታ ላይ ያሉ አሉ። ለምሳሌ የላፍቶ የአትክልትና ፍራፍሬ ማስፋፊያ ግንባታ አለ። በተመሳሳይ ሁኔታ የለሚ ኩራ ወረዳ 5 ላይ እየተገነባ ያለ የግብርና ምርቶች የገበያ ማዕከል አለ። ስለዚህ እነዚህ የገበያ ማዕከላት ላይ የሚቀርቡ ምርቶች ዋጋ ዝርዝር
መቆጣጠር ትችላላችሁ።
እንቆጣጠራለን ማለት ነው። ለምንድን ነው ዋናው ዓላማቸው? እነዚህ የገበያ ማዕከላት የተገነቡት በከተማ ውስጥ የሚስተዋለውን የኑሮ ውድነት ጫና ማቃለል ነው። የከተማ አስተዳደሩ ድጎማ አድርጎባቸው በራሱ ወጪ የገነባቸው የገበያ ማዕከላት ናቸው። ስለዚህ ወደ እነዚህ የገበያ ማዕከላት ላይ የሚገቡ ወይም ደግሞ አሁንም ገብተው እየሰሩ ያሉት በዋነኛነት አምራች አርሶ አደሮች ናቸው። በተለያየ ክልሎች ላይ መሬቶች በ commercial farming፣ በኢንቨስትመንት፣ በመሳሰለ መንገድ መሬት ያላቸው አካላት ናቸው ገብተው እየነገዱ ያሉት። ስለዚህ ዓላማው፣ የተገነቡለት ዓላማ እነዚህ በዋነኛነት የገበያ ሁኔታ የማረጋጋት ስለሆነ ዋጋ set እናደርጋለን በእነዚህ ላይ ማለት ነው። ስለዚህ እነዚህ ላይ በጣም ግዙፍ የሆኑ በከተማው ላይ set አናደርግም።
በግሎቹ ላይ ዋጋን set
ነገር ግን ምንድን ነው የምናደርገው? መረጃዎቹ እንዲለጠፉ እናደርጋለን። ለምሳሌ እንበልና ሁለት ዳቦ ቤቶች ሊኖሩ ይችላሉ፣ ወይም ደግሞ ሁለት የተለያዩ ሱቆች ሊኖሩ ይችላሉ። በነዛ ላይ የሚቀርቡ ምርቶች ምንድን ናቸው? 1፣ 2፣ 3 ተብሎ መለጠፍ መቻል አለባቸው። ዋጋቸው ህብረተሰቡ ሊያይ በሚችልበት ግልጽ በሆነ ቦታ ላይ መለጠፍ መቻል አለበት። ለምሳሌ X የተባለ ምርት የሚሸጠው በዚህ ዋጋ ነው ብሎ እንዲለጥፍ እናስገድዳለን። ያ ሰው አይቶ አማራጮቹን ተገንዝቦ መወሰን መቻል አለበት ማለት ነው። ስለዚህ በዚህ መንገድ ነው ክትትልና ቁጥጥር የምናደርገው ማለት ነው። ስለዚህ በዋነኛነት ከዋጋ ጋር ተያይዞ በእሁድ ገበያዎች ላይ፣ በገበያ ማዕከላት ላይ fix እናደርጋለን። ሌሎች ንግዶች ምንድነው መደበኛ ንግዱ ላይ ግን በዋነኛነት የምንቆጣጠርበት መንገድ ይህንን በዚህ ሽጥ በዚህ አትሽጥ በሚል ሳይሆን ለህብረተሰቡ ግልጽ የሆነ መረጃ ስጥ።
እስኪ እንደው ምን አይነት እርምጃዎች ተወስደዋል? እዚህ ጋር የነበረ ክፍተት ካለ አሁን ይሄንን እናንተ በማዕከል ደረጃ ውሳኔ ለመስጠት የሚያስችል ውሳኔ የምትወስኑ ከሆነ እስኪ እንደው በነጋዴው ማህበረሰብ ምን ያክል ይሄ ነገር ተደብቆ የነበረ ወይም ክፍተት ሆኖ የነበረ ነው ብላችሁ ታስባላችሁ?
አሁን እንደ ምሳሌ ብንወስድ ማለት ነው በ2016 የሰራናቸው ከዚህ ጋር ተያይዞ የተሰሩ ስራዎች በርካታ ስራዎች አሉ። በዚህ ውስጥ ወደ 47 ሺህ የሚደርሱ የንግድ ጥፋቶች ነበሩ ማለት ነው። ከነዚህ መካከል አንዱ የዋጋ ዝርዝር አለመለጠፍ ነው።
ምን ያህሎቹ ላይ እስኪ እርምጃ ወሰዳችሁ? እንደው
47 ሺህ እኮ አልኩኝ። 47 ሺህ በሚሆኑ የንግድ ድርጅቶች ላይ እርምጃ ተወስዷል። በ2006 ብቻ ማለት ነው። በ2016 ባለፉት 10 ወራት ውስጥ አሁን ባልኩ ጥፋት ላይ የነበሩ የታሸገባቸው አሉ፣ የጽሁፍ ማስጠንቀቂያ የተሰጣቸው አሉ፣ የቃል ማስጠንቀቂያ የተሰጣቸው አሉ፣ በምክር የታለፉ ግን በአጠቃላይ በድምሩ ወደ 47 ሺህ የሚደርሱ የንግድ ድርጅቶች ናቸው ማለት ነው። ስለዚህ እነዚህ ጥፋቶች ላይ እርምጃ ተወስዷል ማለት ነው። በአብዛኛው የታሸጉ አሉ፣ ከ10 ሺህ በላይ የሚደርሱ ማለት ነው። የጽሁፍ ማስጠንቀቂያም የተሰጣቸው አሉ። አብዛኞቹን ደግሞ ወደ ከ47 ሺህ እርምጃ ከተወሰደባቸው ውስጥ ወደ 43 ሺህ የሚደርሱት የጥፋታቸውን አርመው ወደ ህጋዊ የንግድ ስርዓት እንዲመለሱ ለማድረግ ተችሏል ማለት ነው። በዋነኛነት የምንከተለው አጠቃላይ የቁጥጥር ስራችን ነጋዴውን ከንግድ እንቅስቃሴ የሚያወጣ አይደለም። እዛ ውስጥ ሆኖ ችግሮችን እንዲቀርፍ፣ በንግድ እንቅስቃሴዎች ውስጥ እንዲቆይ፣ ነገር ግን ሲቆይ ብሮ እንዲሰራ የሚያስችል ቁጥጥርና ስርዓት ክትትል ስራ ነው የምናደርገው። ስለዚህ ወደ 43 ሺህ የሚሆኑት ጥፋታቸው አርመው በንግድ እንቅስቃሴ ውስጥ እንዲቆዩ የተደረገበት ሁኔታ አለ ማለት ነው። ስለዚህ በዚህ መንገድ ነው ክትትልና ቁጥጥር የሚደረገው። ከዛ ባለፈ ከበዓል ጋር ተያይዞ እንዳልከው ከተለያዩ እንትኖች ጋር ተያይዞ ምርትን የሚሸሽጉ አላግባብ ከባዕድ ጋር ምርትን አንድ ምርት ከሌላ ከባዕድ ጋር ቀላቅሎ የሚሸጡና የመሳሰሉ ችግሮች ውስጥ የሚገቡ ነጋዴዎች ደግሞ አሉ። ይሄ እንግዲህ በተለይ በዓላት ወቅት ላይ በስፋት በዓላት ሲኖሩ በስፋት የሚስተዋልበት ሁኔታ አለ። በመደበኛም ጊዜ ሊስተዋል ይችላል። እንደዚህ አይነት ችግሮችን ደግሞ ለመቅረፍ ከከተማ ጀምሮ እስከ ወረዳ የተደራጀ አደረጃጀት አለ። ግብረ ኃይል አለ ማለት ነው። ሰላምና ጸጥታ ያለበት፣ ደንብ ማስከበር ያለበት፣ ፖሊስ ያለበት፣ የእኛም ቢሮ መድኃኒትና ቁጥጥርና ሌሎች አካላት ያሉበት የግብረ ኃይል አለ። ይሄ ግብረ ኃይል በየትኛውም ጊዜ ድንገተኛ የሆኑ ፍተሻዎችን ከህብረተሰቡ በሚደርሱ ጥቆማዎች መሰረት በማድረግ ክትትልና ቁጥጥር ያደርጋል ማለት ነው። ስለዚህ ህብረተሰቡ የሚያያቸውን ነገሮችን ሲያጋጥሙ ጥቆማዎችን ያደርጋል። በዛ መሰረት ግብረ ኃይሉ ክትትል ከማዕከል እስከ ወረዳ ድረስ የተቋቋመ ነው ብያለሁኝ። በዛ መሰረት ክትትል ቁጥጥር ያደርጋል፣ እርምጃዎችንም ይወስዳል። ለምሳሌ ካለው አጠቃላይ ምርት ባልተገባ መንገድ ወይም ደግሞ ከ75% በላይ የሚሆነውን ሸሽጎ የምርት እጥረት በገበያ ውስጥ እንዲፈጠር የሚያደርግበት ሁኔታ ካለ አንድ ነጋዴ immediately እርምጃ የሚወሰድበት ሁኔታ አለ። ስለዚህ የሚከማችባቸው ቦታዎች የተለዩ ናቸው፣ ይታወቃሉ፣ መጋዘኖቹ ማለት ነው በአብዛኛው። ስለዚህ በተለያየ ጊዜ በተደረጉ ጥናቶች ከህብረተሰቡም ከሚያደርሳቸው ጥቆማዎች በመነሳት የሚታወቁበት፣ ስለዚህ ድንገተኛ ፍተሻዎች የሚደረግበት ሁኔታ አለ። ስለዚህ ተገቢ ባልሆነ ሁኔታ የተከማቸ ምርት በሚኖርበት ጊዜ ያ ምርቱ የሚወረስበትና በሸማቾች ህብረት ስራ አማካኝነት ለህብረተሰቡ እንዲደርስ የሚደረግበት ሁኔታ አለ ማለት ነው። ስለዚህ ቁጥጥሩ አንዱ በዚህ አካል አሁን ባጠቀስኩት አደረጃጀት አማካኝነት በተለይም በዓላት በሚቀርቡበት ጊዜ የሚደረግበት ሁኔታ አለ። ከዛ ባለፈ በመደበኛነት ደግሞ ቀደም ብዬ እንደገለጽኩ ቢሮ የራሱ የሆነ አደረጃጀት አለው። የቁጥጥር ባለሙያዎች ከላይ እስከታች ድረስ አሉት። እነዚህ የቁጥጥር ባለሙያዎች ክትትል ቁጥጥር ያደርጋሉ። 25 የሚደርሱ የንግድ ጥፋቶች ላይ እንደየአግባቡ እንደ እርምጃዎች የሚወሰዱ በራሳቸው የሚወስዱት ይኖራል።
አስተዳደሩ የሚወስደው
እስከ ወደ ላይ ደግሞ ሪፖርት አቅርበው ውሳኔዎች በሚሰጣቸው ውሳኔ መሰረት ደግሞ የሚወስዱት እርምጃ አለ ማለት ነው።
መልካም። እስኪ እንደው ቅድም አንስተው የነበሩት ጉዳይ አለ። በተለይ የገበያን ለማረጋጋት ተፈልጎ በመንግስት በኩል እየተሰሩ ያሉ በርካታ ስራዎች እንደሆኑ አንዱን የጠቀሱት የእሁድ ገበያና መለስ ደግሞ ከተማ መግቢያ አካባቢ ላይ ትልቅ የገበያ ማዕከላትን መገንባት ትልቁ የመንግስት ድርሻ ተደርጎ ወይም ከተማው በስፋት እየሰራ ያለ እንደሆነ ነው። ግን አሁን አንዳንድ ቅሬታዎችም ከህብረተሰቡ እየተነሱ ያሉ አሉ።
በሚዲያ በኩልም እየተሰሙ ያሉ በእሁድ ገበያዎች ላይ የሚቀርቡ ቁሳቁሶች ከዋናው ገበያ ወይም ከ normal ከአካባቢ ከምናገኛቸው አካባቢ ካለው ሂሳብ ይህን ያክል ልዩነት አይኖርም የሚል ግምትም አንዳንድ ጥያቄዎች ስለተነሱ ነው። ለውጥ የቱ ጋ ነው ታዲያ የእሁድ ገበያ መሆኑ የሚለው ጉዳይ አለ። ይህን ያክል የሂሳብ መቀራረብ ካለ ሁሉም ቦታ ላይ እቃዎችን ማግኘት እንችላለን እና እንደዚህ አይነት ነገሮችን እንዴት ነው እንደው በትክክለኛው መንገድ ፋታ ይሰጣል ለህብረተሰቡ፣ ሸማቹ ማህበረሰብ ትክክለኛው ፋታ ይሰጣል ያስባሉ ወይ? እንደዚህ አይነት ቅሬታዎች ከህብረተሰቡ እየመጡ ናቸው። እሁድ ገበያ ተብሎ ጥሩ ስራ ነው፣ ሀሳቡ ጥሩ ነው፣ እቃው እየቀረበ ያለበት መንገድም ጥሩ ነው። ግን ሂሳቡ ወይም የሚሸጥበት መጠኑ ልዩነቱ ከዋናው ገበያ ጋር ምንም ልዩነት ከሌለ ምንም እሁድ ገበያ ማለቱ ፋታ አይሰጥም ማለት ነው። በብዛት ከማቅረብ ውጪ ማለት ነው።
ምንድነው አጠቃላይ እንግዲህ የእሁድ ገበያ ማለት ነው። እንደሚታወቀው የእሁድ ገበያ በዋነኛነት ዓላማው የኑሮ ውድነት ጫናን ማረጋጋት ነው። በተለይ የኑሮ ውድነት ጫናው ዓለም አቀፋዊ፣ ሀገራዊ የተለያዩ ምክንያቶች የተፈጠረ ነው። ከዚህ አኳያ በተለይ የዝቅተኛና መካከለኛ የህብረተሰብ ክፍል ላይ እያሳደረ ያለው ጫና ለማቃለል ታስቦ ነው የእሁድ ገበያዎች በ2011 ዓ.ም. በከተማችን ተግባራዊ የተደረገው። በክቡር ጠቅላይ ሚኒስትሩ ሀሳብ አመንጭነት ነው ይሄ የእሁድ ገበያ እንትን የተባለው፣ ወደ ተግባር የተገባው ማለት ነው። የዛኔ 2011 ላይ ሲተገበር አምስት ቦታዎች ላይ ነበር የነበረው። አምስት ቦታዎች ላይ ሜክሲኮ፣ መገናኛ፣ አቃቂ፣ ጀሞ እና ፒያሳ አራዳ አምስት ዋና ዋና አደባባዮች ላይ ነበረ ተግባራዊ ሆነው ማለት ነው። ከዛ ጊዜ ጀምሮ በእሁድ ገበያ ላይ የሚወጣው ህብረተሰብ ለመሸመት ፍላጎቱ በጣም በከፍተኛ ሁኔታ እየጨመረ ከመምጣቱ ጋር ተያይዞ ዛሬ አምስት የነበረው 188 ደርሷል ማለት ነው። 188 የእሁድ ገበያ መዳረሻዎች ለምን ጨመረ ብለህ ካየ የሰው ፍላጎት በከፍተኛ ሁኔታ ስለጨመረ ነው። ከመደበኛው ገበያ ይልቅ እሁድ ገበያና ቅዳሜና እሁድ ገበያን ጠብቆ የሚገበያየው ሰው ቁጥር በከተማችን በከፍተኛ ሁኔታ
የሚቀርበው ሂሳብ መጠንስ?
እኮ ሰውን የሚያመጣው ምንድን ነው? ሰውን እኮ የሚያመጣው የአባቱ ልጅ የእናቱ ልጅ ምናምን ወንድሙ እህቱ እኮ አይደለም እሁድ ገበያ ላይ የሚነግደው። ማንኛውም ምርት የሚያቀርብ አካል ነው አይደል? እዛ ከአጠገቡ ላይ ካለው ነጋዴ፣ አጠገቡ ላይ ካለው መደበኛ ገበያ ይልቅ እሁድ ገበያ ጋር እንዲመጣ የሚያደርገው የዋጋው ሁኔታ። ችግሮች የሉም እያልኩኝ አይደለም። ከዋጋ ጋር ተያይዞ አልፎ አልፎ የሚፈጠሩ ከተተመነላቸው ዋጋ በላይ የሚሸጡ፣ የሚያጭበረብሩ ምናምን አሉ። ግን በአጠቃላይ ስዕሉን ካየው ግን ከአምስት ማለት ነው ከአምስት ከነበረበት 188 ሲደርስ ለምንድን ነው ብለህ ስታስብ የሰው ፍላጎት ወደዚህ የሚመጣው የሰው ቁጥር በጣም በከፍተኛ ሁኔታ በመጨመሩ ነው። እሱ ብቻ አይደለም። በየሳምንቱ በእሁድ ገበያዎች ላይ ያለው አጠቃላይ የ transaction የገንዘብ እንትኑ ካየ በጣም በከፍተኛ ሁኔታ እየጨመረ የመጣ በብዙ መቶ ሚሊዮኖች ነው ሽያጩ እየተካሄደ ያለው ማለት ነው። ስለዚህ እነዚህ የእሁድ ገበያዎች ባለፈው ዓመት ለምሳሌ 172 ነበሩ። 172 ልክ 2016 መጨረሻ፣ 2015 መጨረሻ አካባቢ 172 ነበር የነበር። አሁን ዛሬ 188 ደርሰዋል ብያለሁ። 16 በዚህ ዓመት 16 ጨምሯል። ለምንድን ነው? ሰው እኛም አካባቢ ላይ ይፈጠርልን የሚል ጥያቄ ስላለው ነው ማለት ነው። ስለዚህ እሁድ ገበያዎች አጠቃላይ የዋጋውን በማረጋጋት ረገድ የተጫወቱት ሚና ቀላል አይደለም። በጣም እነዚህ የእሁድ ገበያዎች ባይኖሩ ኖሮ ምን ይፈጠር ነበር የሚለውን ነገር ማሰብ ይቻላል ማለት ነው። ስለዚህ በእሁድ ገበያ ላይ በዋነኛነት ምርቶች የሚያቀርቡ አካላት ማን ናቸው ብለን ካየን ለምሳሌ የእሁድ ገበያ ላይ አንዱ የሸማቾች የህብረት ስራ ማህበራት ናቸው። የሸማቾች የህብረት ስራ ማህበራት ለምን እንደተቋቋሙ ይታወቃል። በከተማችን ውስጥ ወደ 152 የሚደርሱ ሸማች የህብረት ስራ ማህበራት አሉ። በዋነኛነት የከተማ አስተዳደሩ ከ4 ቢሊዮን ብር በላይ ድጎማ አድርጎላቸው ምርቶችን የሚያቀርቡ አካላት ናቸው። ከህብረተሰቡ በተሰበሰበ ገንዘብ ምርቶችን የሚያቀርቡ። ስለዚህ እነዚህ ናቸው አንዱ በእሁድ ገበያዎች ላይ ምርት የሚያቀርቡት። በተለይ የኢንዱስትሪ የግብርና ምርቶችን የሚያቀርቡት እነዚህ ናቸው። ሌላው ማን ነው የሚያቀርበው? በዚህ እሁድ ገበያ ላይ ምርት የሚያቀርበው የከተማ ግብርና፣ የከተማ አርሶ አደርና ከተማ ግብርና ልማት ቢሮ የሚባል አለ። በዋነኛነት ለምሳሌ እንደ እንቁላል፣ አይቤ፣ ቂቤ በከተማ ውስጥ በከተማ ግብርና የሚመረቱ ምርቶችን ነው ይዞ የሚመጣው ማለት ነው በዚህ ገበያ ላይ። ከዛ በተጨማሪ በጥቃቅንና አነስተኛ እና በተለያዩ የተደራጁ ወጣቶች ናቸው ምርቶቻቸውን እያቀረቡ ያሉት ማለት ነው። ከዛ ባለፈ ደግሞ በንግድ ቢሮም አማካኝነት mobilize ተደርገው ወደ አምራቾች፣ ለምሳሌ የአትክልትና ፍራፍሬ ምርት ላይ የተሰማሩ አምራቾች፣ ጅምላና ችርቻሮ ነጋዴዎች ናቸው። በተለይ በከተማ ዙሪያ፣ በአዲስ አበባ ከተማ ዙሪያ ያሉ የሚያመርቱ እንትኖች አሉ፣ አምራች አርሶ አደሮች አሉ። እነሱ ናቸው ምርቶቻቸውን የሚያቀርቡት። ከዛ በተጨማሪ አንዳንድ ቦታዎች ላይ ኢንዱስትሪዎች እና ፋብሪካዎችም በተመሳሳይ ሁኔታ ምርቶቻቸውን ይዘው ይቀርባሉ ማለት ነው። በተለይ የዱቄት ፋብሪካዎች በእነዚህ እንትኖች ላይ የእሁድ ገበያዎች ምርቶችን ያቀርባሉ። ስለዚህ ስታየው አቅራቢ አካላቶችም እነማን ናቸው የሚለውን ነገር ስታይ፣ ሁለተኛ
ከዛ መካከል normal ነጋዴዎች ወይም መደበኛ ንግድ ላይ የተሰማሩ የሉም ማለት ነው?
አሉ። አንዱ በችርቻሮና በጅምላ ንግድ ላይ የተሰማሩ ነጋዴዎችም አሉ። ቀደም ብዬ እንደገለጽኩልህ በተለይ የእነዚህ አትክልትና ፍራፍሬ ምርቶችን በስፋት የሚያቀርቡት እነሱ ናቸው። ሽንኩርት፣ ቲማቲም፣ እነዚህ የመሳሰሉ ምርቶችን ማለት ነው። ከዛ ባለፈ ግን ሌሎችም አሉ ማለት ነው። ሸማቾች፣ ቀደም ብዬ ሸማቾች ማህበር፣ የከተማ ግብርና፣ ኢንዱስትሪዎች፣ ፋብሪካዎች፣ በጥቃቅንና አነስተኛ የተደራጁ ማህበራት፣ እነዚህ በሙሉ ምርቶችን ያቀርባሉ። ስለዚህ እነዚህ ስታይ ከመደበኛ ገበያው ማለት ነው እዚህ ቦታ ላይ ሁለት ግዴታ አለባቸው። እዚህ ላይ እንትን የሚሉ አንደኛ የሚያቀርቡት ምርት ከመደበኛ ገበያው ከ15 እስከ 20% ዋጋ ቅናሽ መኖር መቻል አለበት። ይህንን አምነው ነው።
ከ15 እስከ
ከ15 እስከ 20%። ለምሳሌ እንበልና መደበኛ ገበያው ላይ 100 ብር የሚሸጥ ከሆነ አንድ ምርት እዚህ ጋር 85 ብር፣ ከ85 ብር እስከ 80 ብር ድረስ ነው የሚሸጠው ማለት ነው። ስለዚህ ሁሉም ምርቶች በዚህ ደረጃ ነው። ይህንን ለማድረግ ተስማምተው፣ ተገደው አይደለም ወደ እሁድ ገበያ ነጋዴው የሚመጣው፣ ተስማምቶ እኔ ምርቱን እዛ ጋር አምጥቼ ስሰጥ በዚህ ደረጃ ለመሸጥ ፈቃደኛ ነኝ ብሎ ነው። ለምን የከተማ አስተዳደሩ እዛ ቦታ ላይ ሲሰራ ብዙ ነገሮችን እንትን ይላል፣ ድጋፍ ያደርጋል። ለምሳሌ ትራፊክ ይጨናነቃል፣ ያም ተችሎ ነው። እግረኛ መንገድ አንዳንድ ቦታ ተዘግቶ ነው። ግብር የለበትም፣ ደረሰኝ አይቆርጥም፣ የሰው ኪራይ የሚከፍለው ነገር የለም። ስለዚህ ወደዛ ቦታ ሲመጣ ከ15 እስከ 20% ቅናሽ አድርጌ እሸጣለሁ ተስማምቼ።
አሁንም ገበያው ላይ እውነትም ያሉ ምርቶች በ15 እና በ20% ዝቅ ብሎ ተሽጠዋል ወይ የሚለው እኮ ነው ጥያቄው።
አዎ፣ እያልኩኝ ያለሁት ችግሮች አሉ። አንዳንድ የሚነሱ ችግሮች አሉ። በተለይ የቁጥጥር ባለሙያዎች በነገራችን ላይ በ188 የእሁድ ገበያዎች ላይ አሁን ላይ ዛሬ ለምሳሌ አሁን ቅዳሜ ነው። ዛሬ ብትወርድ የወረዳ የቁጥጥር ባለሙያዎች አሉ እዛው ቦታ ላይ ማለት ነው። የክፍለ ከተማ የቁጥጥር ባለሙያዎች እየዞሩ supervise መኖራቸውን፣ ቁጥጥር ያደረጉ ስለመሆናቸው፣ የቢሮ የቁጥጥር ባለሙያዎች አሁን ላይ እታች ናቸው ያሉት ማለት ነው። ስለዚህ ቅዳሜና እሁድ ላይ ዋነኛ ርብርብ ቁጥጥር ክትትል የሚደረገው እሁድና ቅዳሜ ገበያ ላይ ነው ማለት ነው። ስለዚህ ችግሮች ካሉ immediately ነው ለመፍታት ጥረት የሚደረገው። የዋጋ ዝርዝር ይለጠፋል። ከዋጋ ዝርዝሩ በታች እዛ ጋር የተመደቡት ባለሙያዎች ስልክ ቁጥር አለ፣ የሞባይላቸው ኃላፊ የወረዳው ኃላፊ ስልክ ቁጥር አለ ሞባይሉ። ከዛ በተጨማሪ ምናልባት እነዚህ ስልኮች ደግሞ ቢዘጉ እንኳን ደግሞ ነፃ የስልክ 85 88 የሚባል ነፃ የስልክ ቁጥር አለ ማለት ነው። ስለዚህ እነዚህም በሙሉ አማራጮች ተጠቅሞ መረጃ ማድረስ የሚችልበት ሁኔታ፣ መረጃው ሲደርስ ደግሞ immediately እዛ ያለ የማዕከል የቁጥጥር ባለሙያ፣ የክፍለ ከተማ የቁጥጥር ባለሙያ የተባለው ችግር በትክክል ስለመኖሩ አረጋግጦ መፍትሄ እንዲሰጥ ማድረግ። ለምሳሌ ከተመነለት ዋጋ በላይ የሚሸጥ ነጋዴ ካለ immediate tolerate የሚደረግበት ሁኔታ፣ ከዛ ከትስስሩ እንዲወጣና ከዛ ምርቱን እንዲያነሳና ከፈለገ መደበኛ ገበያው ላይ መሸጥ የሚችልበት እድል ስላለ እዛ ሄዶ እንዲሸጥ ነው የሚደረገው ማለት ነው። ስለዚህ ክትትል ቁጥጥር ይደረጋል። ነገር ግን ሙሉ ነው ማለት አይደለም። ቀደም ብዬ እንደገለጽኩት 15 ብር መሸጥ ያለበት 20 ብር፣ 15 ብር መሸጥ ያለበት 17 ብር፣ 18 ብር ለመሸጥ ፍላጎቶች አሉ። አንዳንድ ጊዜ በተግባር የሚታይበት ሁኔታ አለ። እርምጃዎች ይወሰዳሉ ማለት ነው። እርምጃዎች በመውሰድ ማስጠንቀቂያ ይሰጠዋል። በማስጠንቀቂያ የማይታረም ከሆነ ከትስስሩ እንዲወጣ የሚደረግበት፣ ምርቱን አንስቶ ደንብ ማስከበሮችም እዛው አሉ። ስለዚህ ህብረተሰቡ አሁን ምንድነው እዚህ ጋር አንድ ማስተላለፍ የምፈልገው መልእክት ምንድነው? ህብረተሰቡ አንዳንድ ጊዜ ግልጽ የሆነ የተለጠፈ ሂሳብ አለ፣ ስንት ነው ብሎ መጠየቅም አይጠበቅበትም።
ለምሳሌ ሽንኩርት አንደኛ ደረጃ የሚባለው 45 ብር ነው ተብሎ ከተለጠፈ 45 ብሩን በሚገዛው ኪሎ አስልቶ መስጠት ነው እንጂ ክርክር ውስጥ እኮ መግባት አያስፈልግም እኮ። አልሸጥም ካለ ደግሞ እዛ የቁጥጥር ባለሙያዎች አሉ፣ ደንብ ማስከበሮች አሉ፣ ለነሱ መንገር ነው፣ ያ እንዲሸጥ ያደርጉታል ማለት ነው። ስለዚህ ስንት ነው ብሎ መጠየቅም አያስፈልግም። አይቶ ቲማቲም ስንት እንደሚሸጥ ይተመናል። ቢሮ በሳምንት 3 ጊዜ ጥናት ያደርጋል። የተለያዩ መደበኛ ገበያዎችን በክልልም ላይ በምርት የሚመረትበት ቦታ ላይ ጥናት አድርጎ ነው የሚተምነው። ያ ተምኖ በእሁድ ገበያዎች ላይ በግልጽ እንዲለጠፉ የሚያደርገው። ሳይለጠፍ አንዱ ችግር ከዚህ ቀደም የነበረው አይለጠፍም የሚል ነበር። አሁን ላይ ሳይለጠፍ የሚሸጥ ግብይት የለም። አሁን የሚነሳው ከተለጠፈው ዋጋ በላይ ይሸጣል ነው። ያ እንዳይሆን ደግሞ የቁጥጥር ባለሙያዎች እዛው ተመድበዋል። ስለዚህ ህብረተሰቡ የተለጠፈውን ሂሳብ አይቶ በተለጠፈው ሂሳብ የሚገዛውን ኪሎ አስልቶ መስጠት ነው የሚጠበቅበት ማለት። ክርክር ውስጥ ስንት ነው እንደ ባርጌን የምታደርግበት የምትደራደርበትም እድል የለም እኮ። አሁን ሌላ ቦታ ላይ ስለማይለጠፍ ይሄ ውሃ ለምሳሌ ካልተለጠፈ ስንት ነው የሚለውን ነገር አታውቀውም። ስለዚህ ነጋዴው 15 ብር ይልሃል፣ አንተ አይ 12 ብር ሽጥልኝ ትላለህ ምናምን። በእንደዚህ አይነት ድርድር ነው የምትፈጽመው ግብይትን ማለት። እዚህ ላይ ይሄ አይደለም፣ ያ እንዲሆን አይደለም የሚጠበቀው። ዝርዝሩ ተለጥፎልሃል። በዛ መሰረት 2 ኪሎ ሽንኩርት የምትገዛ ከሆነ 90 ብር ነው መክፈል የሚጠበቅብህ፣ 90 ብር መስጠት ነው። በዛ መሰረት መሸጥ ግዴታው ነው። አልሸጥም ሊል አይችልም። አልሸጥም ካለ ደግሞ የቁጥጥር ባለሙያዎች አሉ፣ ደንብ ማስከበር ፖሊስም አለ። እነዚህ ሁሉ አጋዥ ኃይሎች ናቸው። የቁጥጥር ባለሙያዎች አሉ። ለእነሱ inform እዛው inform አድርጎ መብቱን ማስጠት። ስለዚህ መብቱን ማወቅ ይኖርበታል ማለት ነው። መብቱን አውቆ ህብረተሰቡን አውቆ ያንን ማስከበር ደግሞ ይጠበቅበታል። ምክንያቱም አንዳንድ ጊዜ ሁሉ ቦታ ላይ መድረስ ላትችል ትችላለህ። አንድ አሰራሩን ዘርግተህ አሰራሩ ህብረተሰቡ እንዲያውቀው በማድረግ ህብረተሰቡ ደግሞ መብቱን እንዲያስከብር ማድረግ፣ ያ መብቱን የሚጋፋው ነገር ሲኖር ደግሞ ለሚመለከተው አካል ማሳወቅ፣ በቅርበት ባለሙያዎቹ ካሉ ተቆጣጣሪ ባለሙያ እንደዛ፣ ካልሆነ ደግሞ ነፃ ምንም ወጪ የማያወጣበት ነፃ የስልክ መስመር አለ 24 ሰዓት ክፍት የሆነ፣ በዛ መሰረት ጥቆማዎችን የሚያደርስበት ሁኔታና መፍትሄ እንዲገኝ ማድረግ የሚችልበት ሁኔታ አለ ማለት ነው።
መልካም። እስኪ እንግዲህ አሁን ጠቅለል አድርገን ወደ ማጠቃለል ከመሄዳችን በፊት አንድ ጥያቄ ላስቀድምና በተለይ አሁን ይሄ መመሪያው አዲሱ መመሪያው ምን ያክል ችግሩን ይፈታል ብላችሁ ታስባላችሁ? ቀጣይስ ደግሞ በተለይ እኛ ሀገር ላይ ሕግ የማውጣትም ወይም መመሪያ የማውጣትም እንደዚህ አይነት ችግሮች የሉም። በተለይ የአፈጻጸም ክፍተት ነው በብዛት እየታየ ያለውና እስኪ ለአፈጻጸምስ ምን ያክል ቁርጠኛ ናችሁ የሚለውን ጥያቄ ላስከትል።
እንግዲህ እውነት ነው። በእኛ ሀገር ላይ በጣም ጥሩ ጥሩ ሕጎች አሉ። ችግሩ ምንድነው? የወጡት ሕጎች በአግባቡ ወደ ተግባር ማሸጋገር እና የታለማላቸውን ዓላማ እንዲያሳኩ ማድረግ ላይ አፈጻጸም ላይ ያሉ ችግሮች ናቸው በአብዛኛው ያለው ማለት ነው። ስለዚህ ይሄ መመሪያም ሲወጣ ከዚህ ችግር እንትን ለማለት ከዚህ ችግር ለመሻገር ወይም ደግሞ ይህንን ችግር ለመቅረፍ የሚያስችሉ የአሰራር ስርዓቶች ተዘርግተውለታል ብያለሁ። አንደኛ የተጠያቂነት ስርዓትን ያስቀምጣል። ሁለተኛ እንትኑ ምንድን ነው መመሪያው በተሟላ ደረጃ እንዲተገበር የተለያዩ ከወዲሁ የተለያዩ ስራዎች እየተሰሩ ያለበት ሁኔታ አለ። ለምሳሌ አሁን በዚህ መመሪያ ላይ እስካሁን ከወጣ ገና አንድ ሳምንት እንደዚህ ቢሆነው ነው፣ ወደ 10 ቀን ቢሆነው ነው ወደ ተግባር ከተሸጋገረ፣ በዚህ መመሪያ ላይ ወደ 1600 የሚደርሱ ባለሙያዎች ስልጠና እንዲወስዱ የተደረገበት ሁኔታ ግንዛቤው እንዲኖራቸው መመሪያውን አክብረው እንዲተገብሩ ለማስቻል ከወረዳ እስከ ክፍለ ከተማ ያሉ የቁጥጥር ባለሙያዎች፣ የስራ ኃላፊዎች፣ የቡድን መሪዎች ስልጠና እንዲወስዱበት 1600 ያህል ስልጠና እንዲወስዱ የተደረገበት ሁኔታ አለ። ከዛ ባለፈ ይሄ መመሪያ በአግባቡ እንዲተገበር ቀደም ብዬ የገለጽኳቸው አደረጃጀት ሚና እንዲኖራቸው ስልጠናዎች እየተሰጠ ያለበት ነው። ለምሳሌ የነጋዴዎች ማህበር በማዕከል ደረጃ ላይ አለ፣ በክፍለ ከተማ ላይ ደረጃ አለ፣ በወረዳ ደረጃ አለ። በጣም ብዙ ነጋዴዎችን በስሩ ያቀፈ ማህበር ነው። ስለዚህ ይሄ ማህበር ከጥንስሱ ጀምሮ የመመሪያው ከመውጣቱ ጀምሮ እስካሁን እስካለው ድረስ ሲሳተፍ የነበረበት እየተሳተፈ ነው ያለበት ሁኔታ አለ። ስለዚህ አባላቱን ደግሞ በማስገንዘብ ረገድ የራሱ የሆነ ሚና አለው ማለት ነው። ስለዚህ በዛም መንገድ ስራዎች እየተሰሩ ያለበት ሁኔታ አለ። በተመሳሳይ ሁኔታ ሸማቾች የህብረት ስራ ማህበር፣ የሸማቾች መብት ጥበቃ ማህበርም በተመሳሳይ ሁኔታ ሸማቾችን ወክሎ ያለ ከ20 ሺህ በላይ አባላት ያሉት ማህበር ነው ይህ ማህበር ማለት ነው። ስለዚህ ሸማቹን ወክሎ ያለ ማህበር ነው። ሸማቹ ህብረተሰብ መብቶቹ በዋነኛነት ይሄ መመሪያው የነጋዴውንም የሸማቾችንም መብት ሚዛናዊ በሆነ መንገድ የሚያስጠብቅ ነው። ስለዚህ ሸማቹም በዚህ መመሪያ መሰረት ስራዎች የንግድና የግብይት ስርዓቱ እንዲሆን ይፈልጋል። ስለዚህ ከዚህ አኳያ እንዲገነዘበውና መብቶቹን ሲሸራረፉ ደግሞ እንዲጠይቅ የሚያስችል ግንዛቤ ስራዎች እንዲያስጨብጥ በዛ እነሱን የማስገንዘብ ተወካዮቻቸውን የማስገንዘብ ስራዎች እየተሰራ ያለበት ሁኔታ አለ ማለት ነው። ስለዚህ በተቻለ መጠን መመሪያው የታለመለትን ለማሳካት የተቀመጡ ዓላማዎችን እንዲያሳካ ሰፊ የሆነ የግንዛቤ ማስጨበጫ ስራዎች ከማዕከል ጀምሮ እስከ ወረዳ ደረጃ እየተሰሩ ነው። እስካሁን ወደ 1600 ለሚሆኑ የተለያዩ አካላት ስልጠናዎች ተሰጥተዋል። በቀጣይም ደግሞ በተለይ በየፊታችን ሐሙስም በተመሳሳይ ሁኔታ ለሸማቾች ጥበቃ ማህበር እንዲሁም ደግሞ ለነጋዴዎች ማህበር ተወካዮችም ተመሳሳይ ሁኔታ ስልጠናዎችን ለመስጠት ታቅዶ እየተሰራ ያለበት ሁኔታ አለ ማለት ነው። ከሁሉም በላይ ግን ህብረተሰቡ በደንብ ማወቅ መቻል አለበት። በዋነኛነት
የመመሪያ ተደራሽ ለማድረግ እንደው የምታስቡት በዛው?
አሁን ቀደም እንግዲህ በተለያየ መንገድ ተደራሽ እየተደረገ ነው ያለው መመሪያው። አንዱ በ website ኦቻችን ላይ ተጭኗል። ይህ መመሪያ ማለት ነው። ሰዎች ማግኘት የሚችሉበትን እድል ለመፍጠር በቴሌግራም page ኦቻችን ላይ፣ በ website ኦቻችን ላይ እንትን የተባለበት ሁኔታ አለ። ከዛ በተጨማሪ ሳምንታዊ የሬዲዮ የቀጥታ ስርጭት ፕሮግራም አለን። በዛ ላይ በየሳምንቱ የተለያዩ አካላት እየተገኙ በዚህ ላይ ገልጽ ለማድረግ ጥረት እያደረጉ ያለበት፣ ህብረተሰቡ እንዲገነዘበው ለማድረግ እየተደረገ ያለ ጥረቶች አሉ። በወረዳዎችም ይኸው ስራ እየተሰራ ነው ያለው ማለት ነው። በክፍለ ከተሞችም በተመሳሳይ ሁኔታ እየተሰራ ያለበት ሁኔታ አለ። ከዛ ባለፈ ደግሞ በነፃ በሆኑት አደረጃጀቶች ቅድም በጠቀስኳቸው ሁለት የነጋዴዎች ማህበር እንዲሁም ደግሞ የሸማቾች መብት ጥበቃ ማህበር አማካኝነት የሚሰሩ ስራዎች አሉ ማለት ነው። ስለዚህ ዋናው እንትኑን መመሪያው የሚያስፈጽመው አካል በክፍለ ከተማ፣ በከተማ፣ በክፍለ ከተማና በወረዳ ደረጃ ያለ ቢሆንም ነገር ግን ዋናው ባለቤቱ ህብረተሰቡ ነው፣ ነጋዴው ነው። ይሄ እንትን የወጣው መመሪያ የወጣው በአንድ በኩል የሸማቾች መብት ለማስጠበቅ፣ በሌላ በኩል ደግሞ ከዚህ ቀደም ነጋዴው ማህበረሰብ በተለያየ መንገድ በየመድረኩ የሚያነሳቸው ችግሮችን ለመቅረፍ ታስቦ ነው። የንግድና የግብይት ስርዓቱን በተረጋጋ መንገድ ከወከባ ነፃ ሆኖ መስራት የሚችልበትን እድል ለመፍጠር ነው። ስለዚህ ሊያውቀው ይገባል ማለት ነው። የራሱ አድርጎ በባለቤትነት መጠበቅና እንዲተገበር መታገል ያለበት አንዱ ራሱ ነጋዴው ነው ማለት ነው። ስለዚህ ከዚህ አኳያ ይህንን መመሪያ በአግባቡ ተረድቶ፣ ይህንን መመሪያ ብቻ ሳይሆን ሌሎችም የወጡ የንግድ ህጎችን በአግባቡ ተረድቶ መብቶቹን ለማስከበር መንቀሳቀስ ነው የሚኖርበት። ለመብቶቹ መታገል መቻል አለበት። ግዴታዎቹን ደግሞ መወጣት አለበት። ግዴታ እስከተወጣ ድረስ የሚደርሱበትን ወከባዎች ካሉ ደግሞ ቅሬታ የሚያቀርብበት ሁኔታ አለ፣ በነገራችን ላይ ማለት ነው። አንዱ ይሄ መመሪያ ለየት የሚያደርገው ከዚህ ቀደም ከነበረው ለምሳሌ አንድ ነጋዴ ማለት ነው በተወሰደበት አስተዳደራዊ እርምጃ ቅሬታ ካለው በ10 ቀን ጊዜ ውስጥ ለወረዳ ወይም ለክፍለ ከተማ ቅሬታውን በጽሁፍ ማቅረብ የሚችልበት ሁኔታ፣ ላቀረበው ቅሬታ ደግሞ በ5 ቀን ውስጥ በጽሁፍ ምላሽ የማግኘት መብት እንዳለው ያስቀምጣል ማለት ነው። ይሄንን የማያገኝ ከሆነ ወይንም ደግሞ በተሰጠው ውሳኔ የማይስማማ ከሆነ፣ ምላሽ ካላገኘ ወይንም በተሰጠው ውሳኔ ምላሽ የማያገኝ ከሆነ ደግሞ ለቢሮ ማመልከት የሚችልበት፣ ቢሮ ደግሞ ምላሽ ካልሰጠው ወይም ደግሞ በቢሮ የሰጠው ውሳኔ ካልተስማማ ደግሞ መደበኛ ፍርድ ቤት ድረስ ሄዶ መብቱን ማስጠበቅ የሚችልበትን እድል የዘረጋ ነው ማለት ነው። ስለዚህ ይሄ ነጋዴው ማህበረሰብ መብቶቹን ለማስከበር ትልቅ አቅም የሚፈጥሩለት መሆኑን ተረድቶ በአግባቡ እንዲተገበር የራሱን የሆነ ሚና መጫወት ይኖርበታል ማለት ነው። ስለዚህ ሲጠቃ መመሪያውን በተሟላ ደረጃ እንዲተገበር አስፈጻሚው አካል ከማዕከል እስከ ወረዳ ያለው የሚጫወተው ሚና እንደተጠበቀ ሆኖ ደግሞ ህብረተሰቡ በተለይም ደግሞ ሸማቹና ነጋዴው ማህበር በተመሳሳይ ሁኔታ ሚናውን በአግባቡ መወጣት ይኖርበታል ማለት ነው።
መልካም። እስኪ እንደው ከመጨረሳችን በፊት የመጨረሻ እድል ልስጦትና የሚያስተላልፉት መልእክት ካለ ጨርሳለን ማለት ነው።
Okay፣ እንግዲህ የአዲስ አበባ ከተማ አስተዳደር በከተማችን ውስጥ ያሉ አጠቃላይ የንግድ አሰራር ስርዓቶችን ለማዘመን፣ ፍትሐዊ ለማድረግ የተለያዩ ስራዎችን እየሰራ ያለ ቢሮ ነው። ከነዚህ መካከል ለምሳሌ አንዱ ከማዘመን ጋር ተያይዞ የንግድ ፍቃድ፣ የንግድ ምዝገባና ፈቃድ አገልግሎትን በቴክኖሎጂ እንዲታገዝ ኦንላይን እንዲሆን የተደረገበት ሁኔታ አለ። ከዛ ባለፈ በተለይ ከህብረተሰቡ ጋር ተያይዞ ከህብረተሰቡ የመሰረታዊ ሸቀጦች ስርጭት ጋር ተያይዞ በተመሳሳይ ሁኔታ የሚሰሩ ስራዎችን ለማዘመን አሁን ላይ በተለይ ከስኳር፣ ከዘይት ከመሳሰሉ ምርቶች ጋር ተያይዞ የሚነሱ ቅሬታዎች አሉ።
በአግባቡ እየደረሰን አይደለም የሚሉ ቅሬታዎች አሉ። ስለዚህ ይህንን ችግር ለመቅረፍ አሰራሩን በቴክኖሎጂ የታገዘ የቤት ለቤት የመሰረታዊ ሸቀጦች ስርጭት ለማድረግ እየተሰራ ያለበት ሁኔታ አለ። በአንዳንድ ክፍለ ከተሞች ተጀምሯል። እሱን ለማስፋት ጥረት እየተደረገ ያለበት ሁኔታ። ስለዚህ አጠቃላይ የንግድ ስርዓታችን ለማዘመን የሚሰሩ ስራዎች አሉ። ይህንን ለማድረግ ደግሞ የተለያዩ የህግ ማዕቀፎችን እየወጡ ናቸው ያሉት። ስለዚህ የንግዱ ማህበረሰብ ሸማቹ እነዚህን ህጎች በአግባቡ መገንዘብ፣ መብቶቹን ማስጠበቅ፣ ለመብቶቹ መታገል ይኖርበታል። በተመሳሳይ ሁኔታ ህገወጥ ነገሮች ሲኖሩ ደግሞ no ማለት መቻል ይኖርበታል ማለት ነው። ለዚህ ቢሮ የተለያዩ ምንድነው አስተያየት መቀበያ ስልቶችን ዘርግቷል። የሚጠቀማቸው ማህበራዊ ሚዲያዎች አሉ። በዛ ላይ ቀጥታ ሰዎች እየተሳተፉ ያለበት፣ ጥቆማዎች እየሰጡ ያለበት ሁኔታ አለ። ከዛ በተጨማሪ አርብ አርብ በኤፍኤም 96.3 ቀጥታ የሬዲዮ ስርጭት እያካሄደ ያለበት ሁኔታ አለ ከንግድና ግብይት ስርዓቱ ጋር በተያያዘ። ከዛ በተጨማሪ ነፃ የስልክ መስመርም ደግሞ ዘርግቷል። ስለዚህ እነዚህን ተጠቅሞ በአጠቃላይ በንግድና ግብይት እንቅስቃሴዎች ውስጥ ያሉ ችግሮች፣ ህገወጥ የንግድ እንቅስቃሴዎች፣ በተለይ አሁን ላይ ያለውን የኑሮ ውድነትን ጫና የሚያባብሱ ነገሮች ሲኖር ጥቆማዎችን ሊሰጠን ይገባል። ቢሮ ምንም ያህል ህግ ቢያወጣ፣ ምንም ያህል የአሰራር ስርዓት ቢዘረጋ ብቻውን አጠቃላይ እንትኖችን ለመምራትና የሚፈለገውን ውጤት ለማምጣት አይችልም። በአንድ እጅ ማጨብጨብ ነው የሚሆነው ማለት ነው። ስለዚህ ህብረተሰቡ በየመንደር ውስጥ ያሉ አጠቃላይ የንግድ እንቅስቃሴዎችን የመመልከት፣ ከህብረተሰብ ዓይንና ጆሮ ውጭ የሆኑ ነገሮች ስለሌሉ ህብረተሰቡ የቢሮ ዓይንም ጆሮ መሆን መቻል አለበት ማለት ነው። ስለዚህ መረጃዎችን ቢያደርሰን እኛም እሱን መሰረት አድርገን ክትትሎችን፣ ቁጥጥሮችን በማድረግ ትክክለኛ የሆኑት ላይ እርምጃዎችን እየወሰድን ለማስተካከል ጥረት የምናደርግበት ሁኔታ አለ ማለት ነው። ስለዚህ አንድ በዚህ በመድረክ ማስተላለፍ የምፈልገው በዚህ መመሪያና በሌሎችም በምንሰራቸው ስራዎች ህብረተሰቡ እስካሁን ድረስ እየተሳተፈ ነው ያለው በጣም ደስ በሚል ሁኔታ፣ በቀጣይም ይበልጥ ተሳትፎውን ማጠናከር መቻል አለበት። ስለዚህ መረጃዎችን እንዲያደርሰንና በሚያደርሰን መረጃዎች ጋር ከእኛ ጋር ተባብሮ ተቀናጅቶ እንዲሰራ ነው የምጠይቀው ማለት ነው።
መልካም፣ እንግዲህ አክብሮ እዚህ ስቱዲዮ ድረስ መጥተው ቃለ መጠይቅ ለመደረግ ፍቃደኛ ስለሆኑ በአድማጭ ተመልካች ስም ደግሜ ላመሰግኖ ትፈልጋለሁ። ተመልካቾቻችን፣ የዛሬው ዕለታዊ ዝግጅታችን በዚሁ ጨርሰናል። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።